ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እግዚአብሔር ረድቶኝ ወደፊታችሁ መጥቻለሁ። የእግዚአብሔርን ቃል ይዤ የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ትምህርት የጳውሎስ ሕይወቱና ትምህርቱ የሚል እየተማርን ነው። በጣም ብዙ ክፍል ተምረናል። እንግዲህ ወደ መጨረሻው አካባቢ እየደረስን ነው። ከዚህ በኋላ ሁለት ክፍል ቢቀረን ነው። እኔ የተረዳሁትን ያክል፣ ያነበብኩትን ያክል፣ የሰማሁትን ያክል ይዤላችሁ ቀርቤያለሁ። ሌሎቹ ደግሞ በራሳቸው ስጦታ እግዚአብሔር በገለጠላቸው መጠን፣ ሁልጊዜ የእግዚአብሔር ቃል አዲስ ነው። ልክ እንደ ውቅያኖስ ነው። ውቅያኖስ ተቀድቶ ተቀድቶ አያልቅም። የእግዚአብሔርም ቃል እንደዛው ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ባለፈው ሳምንት የተመለከትነው ጳውሎስ ያልነካው ክፍል የለም፣ ያልዳሰሰው ክፍል የለም። የሐዋርያት ሥራ ምዕራፍ 13 ጀምሮ እስከ ሐዋርያት ሥራ ምዕራፍ 28 የበላይ ሆኖ ይመራው የነበረው እሱ ስለነበረ በእነዚህ ምዕራፎች ውስጥ ነው እንግዲህ 14 መልእክቶች የተጻፉትኝ። አንዳንዶቹን በእስር ቤት ነው የጻፋቸው፣ አንዳንዶቹን ደግሞ ከእስር ቤት ውጭ ነው የጻፋቸው። ለምሳሌ እንደ ኤፌሶን፣ እንደ ፊልጵስዩስ፣ እንደ ቆላስይስ፣ እንደ ጢሞቴዎስ እነዚህ አይነት መልእክቶችን፣ እነ ፊሊሞና እነዚህን አይነት መልእክቶችን፣ የዕብራውያንም መልእክት እነዚህ በእስር ቤት ሆነው የተጻፉ መልእክቶች ናቸው። ሌሎቹን ደግሞ መልእክቶች ደግሞ ከእስር ቤት ውጭ ሆኖ የጻፋቸው ናቸው። እነሱን ነው እንግዲህ እየተነተንን ያለ ነው። ምክንያቱም የሐዋርያ ጳውሎስ ሕይወቱና ትምህርቱ ስንል ትምህርቱን ነው እየተነተንን ያለ ነው። የተጻፉት እንደነገርኳችሁ ከሐዋርያት ሥራ 13 እስከ 28 ባለው ጊዜ ውስጥ ነው። ከዛ በኋላ ሐዋርያው ጳውሎስ የቁም እስር ሆኖ ሕይወቱ መስዋዕት ሆኖ እንዳለፈ የቤተ ክርስቲያን ታሪክ ይናገራል። እንደታሰረ ነው የሐዋርያት ሥራ ምዕራፍ 28 የሚያልቀው ማለት ነው። እና እንግዲህ ባለፈው የተማርነው ምንድን ነው? ስለ ቤተ ክርስቲያን እድገትና መስፋፋት ነው። እንግዲህ ልክ ወንጌል በሚሰበክበት ቦታ ሁሉ ወገኖች ሆይ ቤተ ክርስቲያን ትከፈታለች፣ ቅዱሳን ይበዛሉ እና እነ ሐዋርያ ጳውሎስ ለወንጌል ስርጭት ይወጣሉ፣ ወንጌል ይሰበካል፣ ሰዎች ነፃ ይወጣሉ፣ ቤተ ክርስቲያን ትተከላለች። ከዛ በኋላ መሪዎችን እየሾመ ይሄዳል እና ቤተ ክርስቲያን በምትተከልበት ጊዜ የነበረውን ስደት ተመልክተናል በቤተ ክርስቲያን ውስጥ እና አራት ነጥቦችን ተመልክተን ነበረ። አንደኛ የስደቱን ዘመን አነሳንና የሐዋርያት ሥራ ምዕራፍ 12ን ተመለከትን። እንግዲህ ትልቁን ሐዋርያ ያዕቆብን ሄሮድስ አንስቶ መስዋዕት ያደርገዋል፣ አንገቱን መስዋዕት ይሰዋዋል። ከዛ በኋላ አይሁድ ደስ እንዳላቸው ሲያውቅ ደግሞ ጴጥሮስን ለመግደል ሲይዘውና እስር ቤት ሲከተው ከዛ በኋላ እንግዲህ ከሰንበት በኋላ ሊገለው እንደሆነ ተናግሮ እስር ቤት ያስጠብቀዋልኝ። ስደቱ በጣም ኃይለኛ የሆነ ቤተ ክርስቲያን የማርቆስ እናት ቤት ማርያም ቤት ይጸለይ ነበረ እና መልአኩ መጥቶ ጴጥሮስን ከእስር ቤት እንዳወጣው እንደገና እድል እንደሰጠው ተመልክተናል። ከዛ ሁለተኛ የተመለከትነው ደግሞ የተለያዩ ሰዎች በመሆን ወንጌልን እንዴት እንደተስፋፋ፣ ምን ማለት ነው? ወንድ፣ ሴት፣ አይሁዳዊ፣ ግሪካዊ፣ እንደገና ደግሞ የተለያየ አገር ዜጋ በመሆን ወንጌልን ግን እንዴት አድርገው እንዴት እንደሰበኩ ያንን ደግሞ ተመልክተናል። ከዛ በሶስተኛ በቤተሰብ ውስጥ የሚሰጥ ምስክርነት። እንግዲህ ወንጌል ንግግር ብቻ ሳይሆን ሕይወትም ነው። ልክ የሉቃስ ወንጌል ምዕራፍ 24 ስለ ኢየሱስ ክርስቶስ ሲናገር በስራና በቃል ብርቱ የነበረው ነቢይ ይላል። እንግዲህ ወንጌል ንግግር ብቻ ሳይሆን በሕይወት የሚታይ ነው፣ የሚገለጥ ነው። ስለዚህ በቤተሰብ ውስጥ ምስክርነት ይካሄዳል። አባት ለልጅ፣ እናት ደግሞ ለባሏ፣ ሰራተኞች ለአለቆቻቸው፣ አለቆች ደግሞ ለሰራተኞቻቸው እንዴት ወንጌል በሕይወት እንዴት እንደሚመሰከር ቤተ ክርስቲያን እንዴት በዚያ በኩል እንዴት እያደገች እንደሄደች ተመልክተናል። ካስታወሳችሁ ሁለት ነገር አንስተናል። እንግዲህ ቤተ ክርስቲያን የተተከለችው የሐዋርያት ሥራ ምዕራፍ 2 ላይ ነው የተተከለችው እና ያም ደግሞ ቤተ ክርስቲያን ከተተከለች በኋላ እግዚአብሔር ቤተ ክርስቲያን በዚህ ምድር ላይ ሆና የእግዚአብሔርን መንግስት እንድታሰፋ ከመረጣቸው ሁለት ማንነቶች፣ ሁለት መጠሪያ ነገሮች አንደኛው ቤተሰብና ሁለተኛው ቤተ ክርስቲያን ነው።
የእግዚአብሔርን መንግስት እንዲያሰፉ የተመረጡት እነዚህ ሁለቱ ናቸው። በሌሎች ድርጅቶች፣ በሌሎች company ዎች እግዚአብሔር ሊሰራ ይችላል። ግን በዋነኝነት በቤተሰብ ውስጥና በቤተ ክርስቲያን ውስጥ ነው እግዚአብሔር መንግስቱን ሊያሰፋ የመጣውና ቤተሰብ የሚሰጠው የወንጌል ስርጭት ትልቅ ሚና ነው። ምክንያቱም ቤተ ክርስቲያን የተጀመረችው ከቤተሰብ ውስጥ ነው፣ በየቤቱ ውስጥ ነው። ጳውሎስ በእነንትና ቤት ውስጥ ላለች ቤተ ክርስቲያን፣ በእነንትና ቤት ውስጥ ላለች ቤተ ክርስቲያን እያለ ይጽፋልኝ። በነ ፌቨን ባለችው ቤተ ክርስቲያን እያለ በእያንዳንዳቸው ክርስትና የተጀመረው፣ ቤተ ክርስቲያን የተጀመረችው ቤት ውስጥ ነው። ከዛ ነው እየሰፋ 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 የመጣው። ስለዚህ በቤተሰብ ውስጥ የሚሰጥ ምስክርነት እንዴት ወንጌል እንደሚያሰፋ ተመለከትን። በአራተኛ ቤተ ክርስቲያን በህብረተሰብ ውስጥ የሚኖራት ሚና እንዴት ነው? ቤተ ክርስቲያን በህብረተሰቡ መካከል ያላት ተቀባይነት እንዴት ነው? እንግዲህ በንግግርም ወንጌል ትሰብካለች፣ በድንቅና በተአምራትም ወንጌል ትሰብካለች። ከዛ ደግሞ ህይወትን በማሳየት፣ ክርስቶስ ኢየሱስን የሚመስል ህይወት በማሳየት ወንጌልን እንዴት እንደምትመሰክር፣ ይሄ ሁሉ እንግዲህ የሐዋርያ ጳውሎስ ትምህርት ነው። ያልነካው ያልዳሰሰው ክፍል የለም። ይህንን ተመለከትን። ዛሬ ደግሞ የምንመለከተው በዚያው በቤተ ክርስቲያን ስር ውስጥ ሆኖ ሐዋርያ ጳውሎስ ካስተማራቸው ትምህርት የወንጌል ምስክርነት መስፋፋት እንዴት ነው፣ ወንጌል ወጥተው በመመስከር እንዴት ነው የተስፋፋው የሚለውን። ሁለተኛ የቤተ ክርስቲያን ብስለት መገለጫ አለ። ቤተ ክርስቲያን እያደገች ነው፣ ቤተ ክርስቲያን ክርስቶስን እየመሰለች ነው ስትባል ምንድን ነው መገለጫዋ? ዛሬ አንድ ክርስቲያን ዳግም ተወልዷል፣ ካደገ በኋላ አድጓል ይሄ ሰው እኮ የሚባለው ምንድን ነው የሚታይበት መገለጫው? ስለዚህ ቤተ ክርስቲያን እየበሰለች ነው፣ ቤተ ክርስቲያን እያደገች ነው ሲባል መገለጫዋ ምንድን ነው የሚለው እንመለከታለን። በሶስተኛ ደረጃ ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ የተነገረለት ትንቢት አለ። ምን የሚል? ልክ ጌታ ሲገናኘው ሶስት ነገር ተናገረው። በአሕዛብ፣ በነገስታት፣ በእስራኤል ዘንድ ስሜን የሚሸከም የከበረ ዕቃዬ ነው እንዳለው፣ እንግዲህ ያ ትንቢት ሲፈጸም የምንመለከትበት ጊዜ ትንቢቱ ተፈጸመ የሚል በሶስተኛ ደግሞ ያንን እንመለከታለን። በአራተኛ የቤተ ክርስቲያን መሪዎችን እድገት ወይንም ቤተ ክርስቲያን እያደገች ስትሄድ ቤተ ክርስቲያን መከፈት ብቻ ሳይሆን እያደገች ትሄዳለች። ቤተ ክርስቲያን ቤተ ክርስቲያን ስንል ስለ ህንፃ አይደለም የምናወራው፣ ስለ እኛ ነው የምናወራው። እያደግን ስንሄድ የእድገታችን መገለጫ የሆነ ከበላዮቻችን መሪዎቻችን አሉ። እነዛ መሪዎች ደግሞ ምን ያደርጋሉ? ቤተ ክርስቲያን እየሰፋች ስትሄድ ሌሎችን መሪዎችን ይሾማሉ። እና ሐዋርያ ጳውሎስ የመጨረሻው የአገልግሎት ደረጃ እየደረሰ ነው። ወደ ጌታ ሊሄድ ነው። መስዋዕት ሊሆን ነው። ስለዚህ ቤተ ክርስቲያንን መትከል ብቻ ሳይሆን መሪዎችን ይሾማል። ከሾመ በኋላ ደግሞ እነዛን መሪዎችን ደግሞ ሌሎችን መሪዎች እንዲሾሙ ሲነግራቸው፣ ሲመክራቸው እንመለከታለን። እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ልጆችሽ ከቃሉ የተማሩ ይሆናሉ እንደሚል በጌታ በኢየሱስ ስም ቃልህን አስተምረን። በጌታ በኢየሱስ ስም ከሁሉ የማንሰው ልጅህን እኔን እርዳኝ። እግዚአብሔር ሆይ፣ ይህን የሚሰሙ ሁሉ ቃልህ በጌታ በኢየሱስ ስም ይፈውሳቸው፣ ነፃ ያውጣቸው። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የምንመለከተው የቤተ ክርስቲያን ወደ ብስለት መድረስ የሚል ነው። የሐዋርያ ጳውሎስ ትምህርት ነው። እኔ የገባኝን ያክል ነው መተነትነው እንጂ ትምህርቱን ያስተማረው እሱ ነው። እንግዲህ ቤተ ክርስቲያን እንዴት ነው ወደ ብስለት የምትመጣው? ቤተ ክርስቲያን ወደ ብስለት የምትመጣው አንደኛ በመንፈስ ቅዱስ መሪነት ነው። እንደምታውቁት ኢየሱስ ክርስቶስ ልክ ሊያርግ ሲል የሐዋርያት ሥራ ምዕራፍ 1 ምን አላቸው? ኃይልን ሳትለብሱ፣ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ይላቸዋል። ስለዚህ ኃይል እስኪመጣ ድረስ፣ መንፈስ ቅዱስ እስኪመጣ ድረስ፣ የቤተ ክርስቲያን መስራች የሆነው መንፈስ ቅዱስ እስኪመጣ ድረስ ተሰብስበው አንድ ላይ ሆነው 120 የሚሆኑ ቅዱሳን አማኞች ይጸልዩ ነበረ። መንፈስ ቅዱስ እስኪመጣ ድረስ ማለት ነው። ከዛ በኋላ እንግዲህ ቤተ ክርስቲያን ወደ ብስለት የምትመጣው መንፈስ ቅዱስ የሚሰራባት፣ መንፈስ ቅዱስ የሚንቀሳቀስባት ቤተ ክርስቲያን ነው። ምክንያቱም ቤተ ክርስቲያንን ሕያው ያደረጋት፣ ቤተ ክርስቲያንን የተከላት መንፈስ ቅዱስ ነው። የሐዋርያት ሥራ ምዕራፍ 2 ልክ መንፈስ ቅዱስ ሲመጣ ወንጌል ተሰበከ። በአንድ ጊዜ 3000 ሕዝብ፣ በሚቀጥለው ቀን 5000 ሕዝብ። ከዛ በኋላ ቤተ ክርስቲያን እየሰፋች እየሰፋች እየሰፋች። ስለዚህ ቤተ ክርስቲያን ወደ ብስለት የምትመጣው መንፈስ ቅዱስ የሚመራት ቤተ ክርስቲያን ስትሆን ነው። ሁለተኛ እንዳደገች ደግሞ የሚታወቀው ድርጅታዊ በሆነ አቋሟ በኩል የመንፈስ ቅዱስ ስጦታዎች በአማኞች ሕይወት ውስጥ መስራት ሲጀምር ነው።
ምን ማለት ነው? አንደኛ መንፈስ ቅዱስ ቤተ ክርስቲያንን ሲመራት፣ ሁለተኛ እንግዲህ ቤተ ክርስቲያን አሁን እንደምንሰማው የተለያዩ ስም ያላቸው denomination አሉ። ለምሳሌ ቃለ ሕይወት፣ መሰረተ ክርስቶስ፣ መካነ ኢየሱስ፣ ሌሎቹም ብዙ የአብያተ ክርስቲያናት ስም አለ። ያ በተተከለበት ውስጥ በዚያ ውስጥ ያሉ አማኞች በመንፈስ ቅዱስ ስጦታ መመራት ሲጀምሩ ነው። የጸጋ ስጦታዎች በአማኞች ሕይወት ውስጥ መስራት ሲጀምር ማለት ነው። በምን ውስጥ? በመንፈስ ቅዱስ ይመራሉ። በመንፈስ ቅዱስ የሚመሩ በቤተ ክርስቲያን ውስጥ ያሉ በጸጋ ስጦታዎች መስራት ሲጀምሩ ነው ቤተ ክርስቲያን የምታድገው። ስለ ቤተ ክርስቲያን ድርጅት እንግዲህ ጌታ ኢየሱስ ክርስቶስ ሲሄድ ለደቀ መዛሙርቱ መካነ ኢየሱስ፣ ቃለ ሕይወት እንትን እንትን እያለ ስም አልሰጠም። ምንም የተናገረው ነገር የለም። ስለ ቤተ ክርስቲያን አሰራር ለደቀ መዛሙርቱ የሰጠው መመሪያ የለም። ነገር ግን ከበዓለ 50 በኋላ ደቀ መዛሙርቱ ከእስራኤላውያን አኗኗር ዘይቤ የተለየ ሀሳብ በአእምሯቸው አልነበረም። በቃ ወንጌል መጀመሪያም የመጣው ለአይሁድ ነው። ወንጌል የሰሙ እነሱ ናቸው። የሚመሰክሩት እነሱ ናቸው። በመንፈስ ቅዱስ የተሞሉ እነሱ ናቸው። የራሳቸው የሆነ የተለየ ድርጅትም የማቋቋም አስፈላጊነትም ምንም መስሎም አልታያቸውም። ምን ያደርጉ ነበረ? ልክ መንፈስ ቅዱስ ወረደ አይደለም? መንፈስ ቅዱስ ከወረደ በኋላ እነሱ ያደርጉ የነበረው ምንድን ነው? ልክ የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ በምናነብበት ጊዜ አራት ነገር በየሳምንቱ ያደርጉ ነበረ። አራት ነገር ነው ያደርጉ ነበር። ምን ምን ያደርጉ ነበር? ለምሳሌ በህብረት ሆነው የእግዚአብሔርን ቃል ቁጭ ብለው ያጠኑ ነበር። ቁጭ ብለው የእግዚአብሔርን ቃል ያጠናሉ፣ የእግዚአብሔርን ቃል ይማራሉ። ሁለተኛ ህብረት ያደርጉ ነበር ይላል። የሚገርም የእርስ በርስ መተዋወቅ፣ የእርስ በርስ መነጋገር፣ አንድ ላይ መሆን፣ መያያዝ ነበራቸው። በሶስተኛ አብረው እንጀራን ይቆርሱ ነበር ይላል። የጌታን ራት ይወስዱ ነበር በየሳምንቱ። በአራተኛ ደረጃ ኃይለኛ ጸሎት ነበር ይላል። ይሄ አራቱ ነገር በየሳምንቱ ይደረግ ነበረ። ህብረት ያደርጉ ነበረ። ወገኖች ሆይ፣ ግን የሚገርማችሁ ይሄ በሚሆንበት ጊዜ ወገኖች ሆይ መንፈስ ቅዱስ በኃይል ይሰራ ስለነበረ ወንጌል ለአይሁድ ነው። ከአይሁድ ውጪ አሕዛብ የሚባል ነገር ሌላ የሚባል ነገር አላቀፈም ነበር። መንፈስ ቅዱስ የመጣው በእነሱ ላይ ነው። ወንጌልን የሰሙ እነሱ ናቸው። ከዚህ በኋላ ግን ይሄ የመንፈስ ቅዱስ ስጦታ ወደ ብዙ ቦታዎች እየተዳረሰ መጣ። በጣም ብዙ ሕዝብ እየዳነ መጣ። ወገኖች ሆይ እንግዲህ አይሁዳውያን ኢየሩሳሌም ብቻ አይደለም ያሉትኝ፣ ወደ ተለያዩ አገሮች ተበትነዋል እንደምናውቀው። ከዛ በኋላ ይሄ ወንጌል እየተስፋፋ ወደ አሕዛብ ወደ ግሪክ ሀገሮች ወንጌል እየተዳረሰ መጣ። አሁን ታዲያ ወንጌል ቢዳረስም ወንጌል የሰሙት ግን አሁንም አይሁዳውያን ናቸው። ግሪክ ያሉ አይሁዳውያን ወንጌል በሚሰሙበት ጊዜ ከግሪክ ያሉ ሰዎች እየፈለሱ ወዴት መምጣት ጀመሩ? ወደ ኢየሩሳሌም መምጣት ጀመሩ። የሐዋርያት ሥራ ምዕራፍ 6ን በምናነብበት ጊዜ ሕዝብ በወንጌል እየተጥለቀለቀ መጣ፣ እየተጥለቀለቀ መጣ። ኢየሩሳሌም ያለችው ቤተ ክርስቲያን ደግሞ በሙሉ አይሁዳውያን ንብረታቸውን፣ ሀብታቸውን፣ ያላቸውን ገንዘብ እያመጡ በሐዋርያት ስር ያስቀምጡ ስለነበረ ከዛ ነው ደግሞ ቤተ ክርስቲያን ያንን በማንሳት ለችግረኞች የቤት ኪራይ ለሌላቸው የቤት ኪራይ በመክፈል፣ ሳሙና መግዣ ለሌላቸው ሳሙና መግዣ በመስጠት፣ ልብስ ለሌላቸው ልብስ እንዲገዙ በማድረግ፣ የምግብ ለሌላቸው ምግብ እንዲዘጋጅ በማድረግ፣ ከዛ በኋላ ሐዋርያት ይህንን ነገር በማድረግ በከፍተኛ ስራ ሲጠመዱ እንመለከታለን። ከዛ በኋላ ምን ሆነ እንግዲህ? መበለቶች፣ መበለት ማለት ምን ማለት ነው? ባላቸው የሞቱባቸው፣ ትልቅም ሰው ሊሆኑ ይችላሉ፣ ትንሽም ሴት ልትሆን ትችላለች። ባላቸው የሞቱባቸው እስካላገቡ ድረስ ወደ ኢየሩሳሌም ቤተክርስቲያን መምጣት ጀመሩ። የግሪክ ሰዎች ናቸው። ምን ማለት ነው? የግሪክ አይሁዳውያን ማለት ነው። ግሪክ ያሉ አይሁዳውያን ማለት ነው። እንግዲህ ከዛ ህዝቡ በጣም እየበዛ ሲመጣ almost ከ3 ሚሊዮን በላይ ነው እንግዲህ ከዛም በላይ ነው። እና ምን ሆነ? ምግብ በሚታደልበት ጊዜ ከግሪክ የመጡ አይሁዳውያን ወንዶቹ አሃ ከግሪክ የመጡትን መበለቶች አይሁዳውያን፣ ኢየሩሳሌም ያሉ አይሁዳውያን መበለቶቻችንን በምግብ በአድሎ ጎዷቸው ብለው ኃይለኛ ተጽዕኖ ተነሳ ማለት ነው። ችግር ተፈጠረ ማለት ነው። ጠብ ተፈጠረ ማለት ነው። እነማን ናቸው ችግር የፈጠሩት? እንግዲህ ከግሪክ የመጡ አይሁዳውያን ከግሪክ ለመጡት መበለቶች አድሎ ተደርጎባቸዋል ነው። እንግዲህ ከግሪክ የመጡት ምን ማለት ነው? ለምሳሌ አሁን ያለሁት አሜሪካን ሀገር ነው። አሜሪካን ሀገር የተወለደ ኢትዮጵያዊና አዲስ አበባ የተወለደ ኢትዮጵያዊ አንድ አይደለም። አሜሪካ የተወለደ ቋንቋው አለ፣ ባህሉ አለ፣ እንደገና ደግሞ አስተዳደጉ አለ። እንግዲህ አስቡትኝ። አዲስ አበባ የተወለደ ደግሞ ቋንቋው አለ፣ ባህሉ አለ፣ አስተዳደጉ አለ፣ የተለያየ ነው። ኢየሩሳሌም ያደጉ ሰዎች እንግዲህ ሁለ ነገራቸው ኢየሩሳሌም እንዳሉት ነው። ባህላቸውም፣ ቋንቋቸውም፣ አሰራራቸውም፣ ኑሯቸውም እንደዛ ነው። ከግሪክ የመጡ ደግሞ የግሪካውያን ናቸው። የአሕዛብ ቋንቋ ነው። እንደገና ባህሉ የአሕዛብ ባህል ነው። ብዙ አይነት ነገር አለና ልክ እነዛ ከግሪክ የመጡ መበለቶች ባላቸው የሞቱባቸው ወደ ኢየሩሳሌም ሲመጡ እዚህ ኢየሩሳሌም ያሉ አይሁዳውያን እንግዲህ ሳሙና መግዣ ሲሰጧቸውም የተለያየ ነገር ሲያደርጉላቸውም በምግብም በልብስም ምናምን እንግዲህ በአንዳንድ ነገር በድለዋቸዋል ማለት ነው። አድሎ ታይቷል ማለት ነው። ያው እንግዲህ ባህሉ ቋንቋው እንዳለ ሆኖ አለመግባባቱም እንዳለ ሆኖ ከዛ በኋላ ይሄ በሚሆንበት ጊዜ መቼም እግዚአብሔር አምላክ የተመሰገነ ነው። አንዳንድ መንፈሳዊ ሰዎች ሲኖሩ እንዴት ጥሩ ነው። ሐዋርያት በሙሉ ያንን ሁሉ ሰበሰቡና ምን አሏቸው? ምን አሉ? እኛ ለቃሉና ለጸሎቱ እንተጋለን፣ ምግብ ለማደል አይደለም ጌታ የጠራን አሉ። አንዳንድ ቢሆን በቃ በእኛ ስር እናደርገዋለን እንደዚህ እናደርገዋለን ብሎ ከቃሉም ከጸሎቱም ውጭ ይሆን ነበረ። ወገኖች፣ ቤተክርስቲያን stuck ታደርግ ነበረ። ከዛ በኋላ ግን ከእናንተ መልካም ሰዎች የሆኑ በመልካም የተመሰከረላቸው መንፈስ ቅዱስ የሞላባቸው ሰዎች ሰባት ሰዎች ምረጡና እኛ እንሾማቸዋለን። እኛ ግን ለቃሉና ለጸሎት ነው እንጂ ምግብ አናድልም። ጌታ ምግብ ለማደል አልጠራንም ብለው ሐዋርያት ሰብስበው ያንን ሲናገሩ ሕዝቡ ሁሉ በጣም ደስ አለው። በቃ ስለዚህም ሰባት ሰዎች ተመረጡ እንደምታውቁት። ምክንያቱም ቤተ ክርስቲያን እየሰፋች ነው፣ እያደገች ነው፣ ሕዝብ እየበዛ ነው፣ እየተጥለቀለቀ ነው። ከዛም በኋላ እግዚአብሔር የመንፈስ ቅዱስ ስጦታም በየሕዝቡ በወንዶችም በሴቶችም ላይ እያመጣ እያፈሰሰ ነው። ስለዚህ የቤተ ክርስቲያን መሪዎች መሾም ነበረባቸው። ሐዋርያት መሪዎችን መሾም ነበረባቸው። ምክንያቱም የጸጋ ስጦታዎች ሁሉ ፈሰሱ። የሮሜ ምዕራፍ 12 ቁጥር 1 እስከ 8 በምታነቡበት ጊዜ አንዳንዶቹን በመስጠት እግዚአብሔር ቀባቸው፣ አንዳንዶቹን በመሪነት፣ አንዳንዶቹን በማስተማር፣ አንዳንዶቹን በአገዛዝ፣ አንዳንዶቹን በትንቢት፣ አንዳንዶቹን በፈውስ እየቀባ አስነሳቸው ማለት ነው። አንደኛ ቆሮንቶስ ምዕራፍ 12ንም በምታነቡበት ጊዜ ዘጠኙ የጸጋ ስጦታዎች የጥበብ፣ የእውቀት፣ የልሳን፣ የትንቢት፣ የተአምራት፣ በልዩ ልሳን መናገር፣ የፈውስ ስጦታ፣ እንደገና ደግሞ መናፍስትን መለየት። ከዛ በኋላ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ስታነቡ ደግሞ መጋቢዎችን፣ ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ ወንጌላውያንን እየቀባ ማስነሳት ጀመረ እግዚአብሔር። ስለዚህ አሁን ሐዋርያት መሾም ጀመሩ ማለት ነው። ምክንያቱም እነሱ ብቻ ነበረ ያንን ስርዓት የሚያደርጉት የነበሩ፣ የሚሾሙት፣ የሚያገለግሉት እየዞሩ እነሱ ብቻ ነበሩ። ከዛ በኋላ የጸጋ ስጦታው እየፈሰሰ በሚመጣበት ጊዜ በየአብያተ ክርስቲያናቱ ምን ማድረግ ጀመሩ? መሾም ጀመሩ። ሽማግሌዎችን፣ ዲያቆናትን ለቤተ ክርስቲያን መሾም ጀመሩ ማለት ነው ሐዋርያት። ስለዚህ ቤተ ክርስቲያን እያደገች ስትመጣ፣ እየሰፋች ስትመጣ ምን መሆን ጀመረ ማለት ነው? ወንጌል በኃይል እየሰፋ ሲመጣ ኃይለኛ ስደት መነሳት ጀመረ። ስለዚህ አንደኛ ደረጃ የምንመለከተው የወንጌል ምስክርነትን መስፋፋት እንመለከታለን። ጸጋ ስጦታ ፈሰሰ፣ ኃይል መጣ፣ መንፈስ ቅዱስ ምድሪቱ ላይ መጣ። ስለዚህ ምን ማድረግ ጀመረ? ሊይዟቸው እስከማይችሉ ድረስ፣ ሮም እስክትነቃነቅ ድረስ፣ ሊቆጣጠሯቸው እስከማይችሉ ድረስ የወንጌል ምስክርነት እየተስፋፋ መጣ። ታዲያ ይሄ በሚሆንበት ጊዜ በኢየሩሳሌም ካሉ አይሁዶች ችግር መፈጠር ጀመረ። በሚያምኑ መካከልና በማያምኑት አይሁድ መካከል ችግር ተፈጠረ። ምንድን ነው የሆነበት ምክንያት? አንደኛ አሕዛብን በወንጌል ይድናሉ የሚል ወንጌል ምስክርነት ተጀመረ ማለት ነው። እንደው አሕዛብ ጭራሽ ጭራሽ እንዴት በቃ እንዴት ያረክሱታል ብለው አሕዛብ ጭራሽ ሩቅና ሩቅ ነው እንጂ መጀመሪያ ወደ አይሁድነት ገብተው ተገርዘው ከዛም በኋላ እንደዛም ሆኖ ደግሞ ሩቅ ሆኖ ነው መስዋዕት ያቀርቡ የነበረው። ጭራሽ አሁን በአንድ ጊዜ ወንጌል ተመስክሮላቸው ይድናሉ ከኛ ጋር የሚል እንትን ሲል በቃ በጣም ተናደዱ። አይሁድ በጣም ተበሳጩ። እሱ ብቻ አይደለም፣ እንደገና ተመልሰው የብሉይ ኪዳንን መጽሐፍ እንዲያነቡ ወደ ብሉይ ኪዳን እንዲመለሱ አደረጓቸው። ምክንያቱም እንዴ አሁን ባህል የሚባል ነገር የለም፣ ግርዘት የሚባል ነገር የለም። አንድ ጊዜ በክርስቶስ ኢየሱስ ማመን መዳን ብቻ፣ 613 ሕግ መጠበቅ አለመጠበቅ የሚባል ነገር የለም የሚል ሲመጣ፣ እንዴ ይሄ ነገር ከየት ነው የመጣው? ከቃሉ፣ ከነቢያት መጽሐፍ፣ ከብሉይ ኪዳን መጽሐፍ፣ ከአምስቱ ሕግ መጽሐፍ ነው። ይሄ ከየትም የመጣ አይደለም ሲሏቸው አይሁዳውያን ተመልሰው የብሉይ ኪዳንን መጽሐፍ ቁጭ ብለው እንዲያነቡ፣ አሕዛብም ለመዳን ለድህነት በዚያ ውስጥ የተጠቃለሉ መሆኑን ለመረዳት ወደ ብሉይ ኪዳን መጽሐፍ ተመለሱ ማለት ነው። ስለዚህ ቁጭ ብለው የብሉይ ኪዳን፣ ምክንያቱም የተጻፈ ነገር ነው የተፈጸመው፣ ያልተጻፈ ነገር አይደለም። እያንዳንዱ አሕዛብ እንዴት እንደሚድኑ፣ ክርስቶስ ኢየሱስ መጥቶ እንዴት እንደሚታደጋቸው፣ ኢየሱስ መሲሁ እንደሚመጣ ቁጭ ብለው የዳንኤልን መጽሐፍ፣ የኢሳይያስን መጽሐፍ፣ አምስቱን የሙሴን መጽሐፍ፣ ሌሎችንም የነቢያት መጽሐፍ ቁጭ አድርገው ማንበብ ጀመሩ። እያነበቡ ባለበት ሰዓት ግን ቢሆንም ከፍተኛ ስደት፣ በዚህ ሰዓት ከፍተኛ ስደት ተፈጥሯል። ከዛ በኋላ እንግዲህ እነዚህ ሰባቱ ዲያቆናት በተለይ አምስቱ የት እንደደረሱ አናቅም። በተለይ ስለ ሁለቱ ነው የሚነግረን። እንግዲህ ስለ ፊልጶስና ስለ እስጢፋኖስ ነው የሚነግረን። እነዚህ ከስማቸውም ስንነሳ ፊልጶስና እስጢፋኖስ ከስማቸው ስንነሳ የግሪክ ስም ነው ራሱ፣ ስሙ ራሱ የግሪክ ስም ነው። እና እነዚህ ሁለቱ ወደ ግሪክ አገሮች ተበትነው ወንጌልን መስበክ ጀመሩ ማለት ነው። ሌሎችም ክርስቲያኖች ያመኑ አይሁዶች ወደ ግሪክ አገሮች ተበትነው ወንጌልን መስበክ ጀመሩ። ልክ ጌታ ኢየሱስ ክርስቶስ እንግዲህ ምን ባላቸው? መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ፣ ከኢየሩሳሌም ትጀምሩና ወደ ይሁዳ፣ ወደ ሰማርያ፣ ከዚያስ ወደ ዓለም ዳርቻ ትሄዳላችሁ እንዳለ መንፈስ ቅዱስ ልክ ሲወርድ ወንጌልን ይዘው አይሁዳውያን ተበተኑ። አሁን በዚህ ሰዓት በምንመለከትበት ጊዜ እነዚህ ሁለቱ አይሁዳውያን በድቁንና ሹመት የተሾሙ እስጢፋኖስና ፊልጶስ ወደ ግሪክ አገሮች ሄደው ወንጌልን መስበክ ጀመሩ። ወንጌልን ሂደው በሚሰብኩበት ጊዜ ወገኖች ሆይ ከኢየሩሳሌም ተነስተው ወደ ግሪክ ሄደው ለምሳሌ ፊልጶስ ሰማሪያ ወርዶ ወንጌልን መስበክ ጀመረ። እስጢፋኖስ ከኢየሩሳሌም ጀምሮ ወደ ግሪክ አገሮች እየሄደ ወንጌልን በሚሰብክበት ጊዜ አይሁዳውያን አነቁት ማለት ነው። ከዛም በኋላ በሐሰት ከሰሱት። ምዕራፍ 6ን በምንመለከትበት ጊዜ፣ የሐዋርያት ሥራ ምዕራፍ 6ን በምንመለከትበት ጊዜ ምን ይላሉ? በተለይ ሶስት ነገር ተሳድበሃል ይሉታል። አንደኛ አብርሃምን ሰድበሃል ይሉታል። ሁለተኛ እግዚአብሔርን ሰድበሃል ይሉታል። ሶስተኛ መቅደሱን ተሳድበሃል ይሉታል። ምዕራፍ 6 ላይ ስናነብ እሱ ደግሞ አብርሃምንም እግዚአብሔርንም ሙሴንም እንዳልሰደበ ማብራሪያ ይሰጣቸዋል። የሐዋርያት ሥራ ምዕራፍ 7 የዛ ማብራሪያ ነው። ረጅም ስብከት ነው። እንደዚህ አይነት ስብከት የሰበከ ረጅም ስብከት የለም በሐዋርያት ሥራ ውስጥ። እስጢፋኖስ ረጅም ስብከት ነው የሰበከው። Almost ወደ 60 ቁጥር የሚሆኑ ናቸው የሰበከው። የሰበከውም እነዚህን ሶስቱን እያብራራ ነው። እኔ አብርሃምን አልሰደብኩም፣ እግዚአብሔር አብርሃምን በጠራው ጊዜ ወንድሞቼ ሆይ ብሎ ይጀምራል። አብርሃምን ከቤተሰቡ ከዘሩ ለይተህ ውጣ አለው። ከዛ በኋላ አብርሃም ከቤተሰቦቹ ተለይቶ ወጣ። የተስፋ ቃል ተናገረው፣ አበዛሃለሁ አለው። እግዚአብሔር በዚያ መሰረት ደግሞ እንደተናገረው ከአንተ የሚወለደው ምድርን ይሞላል ብሎ ተናገረው። እኔ የማመልከው የአብርሃምን አምላክ ነው፣ እናንተ የምታመልኩት የአብርሃምን አምላክ ነው ብሎ የአብርሃምን ዘር እየዘረዘረ አብርሃም ይስሐቅን ወለደ፣ ይስሐቅ ደግሞ ያዕቆብን ወለደ፣ ያዕቆብ ደግሞ 12ቱን የእስራኤል ነገዶች አባቶችን ወለደ። ታዲያ 11ዱ የእስራኤል አባቶች በዮሴፍ ላይ ተነስተው ምን አደረጉትኝ? ደበደቡት፣ ወገሩት፣ ወደ ግብፅ ሸጡት። ከዛም በኋላ በረሃብ ምክንያት ደግሞ እነሱ ደግሞ ወደ ግብፅ ሲሄዱ እሱ ደግሞ ንጉሥ ሆኖ ነበረ። ከዛ በኋላ እሱን ተከትለው 70 ሆነው ገቡ። ከዛ በኋላ 70 ሆነው ከገቡ በኋላ እየበዙ እየበዙ መጡ። 653,000 ሕዝብ ነበሩ ይላል ዘጸአት ምዕራፍ 1ን በምታነቡበት ጊዜ እየበዙ መጡ። ከዛ በኋላ እንደገና ምን ሆነ? ግብፃውያን ባርነት ላይ በጣሏቸው ጊዜ፣ ባስጨነቋቸው ጊዜ ወደ እግዚአብሔር ጮኹ። እግዚአብሔር ደግሞ ሙሴ ደግሞ እንዲወለድ አደረገ። በግብፅ ጥበብ አሳደገው። እስራኤላውያን ከግብፅ ወጡ እያለ ስለ ሙሴ ደግሞ ተሳድበሃል የተባለውን ሙሴን እንዴት እሰድባለሁ? የክርስቶስ ኢየሱስ እኮ ምሳሌ እኮ ነው።
ሙሴ ሎሌ ነው፣ ኢየሱስ ክርስቶስ እኮ ልጅ ነው። ከእኔ እሱ ራሱ ትንቢት ሲናገር ልክ እንደ እኔ ያለ ነቢይ ያስነሳላችኋል ብሎ የተናገረው መሲሁን ኢየሱስ ክርስቶስን እንዴት ስለ ሙሴ ተሳድበሃል ትላኛላችሁ? አልተሳደብኩም። ሙሴን እናንተ እንዳውም ያን ጊዜ አባቶቻችሁ ሙሴን አልተቀበሉትም። አሁንም ሙሴ የተናገረለትን መሲሁን ኢየሱስ ክርስቶስን አልተቀበላችሁትም። ያልተቀበላችሁት እናንተ ናችሁ እንጂ እኔ አይደለሁም ብሎ ይነግራቸዋል። ከዛ በኋላ ደግሞ መቅደሱን ሰድበሃል ሲሉ፣ ወገኖች ሆይ፣ እግዚአብሔር ሰማይ ዙፋኑ ነው፣ ምድር ደግሞ የእግሩ መረገጫ ናትኝ። ሰው በሰራው ቤት በዚች ሰለሞን በሰራው በድንኳኑ ሙሴም ሆነ ሰለሞን በሰራው መቅደስ ሊኖር አይችልም። ሰማይ ዙፋኑ እኮ ነው። አሁን ከመቅደሱ ወጥቶ ማደሪያው እኛ ነን፣ እኛ ነን የእርሱ ማደሪያ፣ መቅደሱ አይደለም። አሁን እንዴ እንደምታውቁት እኮ ያ ጥላ ነበረ። አሁን አካሉ እኛ ነን፣ ማደሪያው እኛ ነን፣ መቅደሱ እኛ ነን ብሎ እናንተ ልትገረዙ ይገባል፣ ልባችሁ ያልተገረዘ ነው ይላቸዋል። ምክንያቱም የሸለፈት መገረዝን ሳይሆን እየተናገረ ያለው የልብ መገረዝ፣ ልባችሁ ያልተገረዘ። አባቶቻችሁ ሙሴን ወገሩ፣ አባቶቻችሁ ኢየሱስ ክርስቶስን ወግረው ገደሉ፣ እናንተም አሁን ነቢያትን ታሳድዳላችሁ፣ ትወግራላችሁ ብሎ በተናገረ ጊዜ በጣም ተናደዱ። ከዛ በኋላ ይዘው ምን አደረጉት? ወግረው ገደሉት ይላልኝ። እንግዲህ ልክ እሱ በሚገደልበት ጊዜ ወገኖች ሆይ ኃይለኛ ስደት ተነሳ። የሐዋርያት ሥራ ምዕራፍ 8ን ተመልከቱ። ኃይለኛ ስደት ተነሳ። በሙሉ ክርስቲያኖች ከኢየሩሳሌም ወጥተው ወደ ተለያየ ወደ ሰማርያ፣ ወደ ይሁዳ እስከ ምድር ዳርቻ ሁሉ ምን አደረጉ? ተበታተኑ ማለት ነው። ከዛ በኋላ ወደ አንጾኪያ፣ እንግዲህ አንጾኪያ እንደምታውቁት የግሪክ ከተማ ናትኝ። ወደ አንጾኪያ የሄዱ፣ አንጾኪያ ደግሞ አይሁዳውያን ለአሕዛብም ወንጌል ሰበኩ፣ እንደገና ደግሞ ለአይሁድም ወንጌል ሰበኩና የአንጾኪያ ቤተክርስቲያን የመጀመሪያዋ የአሕዛብ ቤተክርስቲያን ተከፈተች ማለት ነው። እንግዲህ የሐዋርያት ሥራ ምዕራፍ 11 በምታነቡበት ጊዜ ከእስጢፋኖስ ስደት የወጡ አማኞች አይሁዳውያን ለአንጾኪያ ወይም ለአሕዛብ ሰዎች ወንጌልን ሰበኩላቸው ይላል። ጌታ የተመሰገነ። ወንጌል በኃይል እየተስፋፋ መጣ። ክርስቲያኖች ከተማይቱን ለቀው በኢየሩሳሌም ዙሪያ ወዳሉ ከተሞች ሁሉ ተበታተኑ ማለት ነው። የጌታ ቃል ተፈጸመ ማለት ነው። በሰማርያ በይሁዳ እስከ ምድር ዳርቻ ያለው ቃል ምን ሆነ ማለት ነው? ተፈጸመ ማለት ነው። ወንጌል እየተስፋፋ መጣ። እግዚአብሔር የሰዎቹን ሕይወት የሚለውጠው ወገኖች ሆይ በሰባኪዎች አፍ ብቻ ሳይሆን ወገኖች ተአምራትንና ድንቅን በማድረግ አገልጋዮችን በመቀባት አገልጋዮችን በማስነሳት ነበረ። የሐዋርያት ሥራ ምዕራፍ 4ን በምታነቡበት ጊዜ ሮም ተናወጠች። ሮም ተናወጠች። ሐዋርያትን እንዴት አድርጋ ትቆጣጠር? ትይዛቸዋለች፣ ትገርፋቸዋለች፣ ታስራቸዋለች። መንፈስ ቅዱስ ያስለቅቃቸዋል። መልአክ አለ፣ ኃይለኛ የመንፈስ ቅዱስ ስጦታ አለ። ወገኖች እንዴት አድርጎ ይቆጣጠሯቸው? ቤተ ክርስቲያን በኃይልም በስልጣንም እየሰፋች እያደገች መጣች፣ በቁጥርም እየበዛች መጣች። እና እንግዲህ እንደምታውቁት የሐዋርያት ሥራ ምዕራፍ 13 ሐዋርያ ጳውሎስ በዚያች በሚያገለግልባት የአንጾኪያ ቤተ ክርስቲያን መንፈስ ቅዱስ በርናባስንና ሳኦልን ለመረጥኳቸው ሥራ ለዩልኝ አለ። ነቢያቶች እጅ ጭነው ጸልየው ለወንጌል አሰናበቷቸው እና ጳውሎስ ከበርናባስ ጋር ለወንጌል ምስክርነት ወጣ። ከዛ በኋላ የሐዋርያት ሥራ ምዕራፍ 15 ቁጥር 36 ድረስ የመጀመሪያውን የወንጌል ጉዞ አድርጎ ሲመለስ እንግዲህ በጣም ብዙ ቤተክርስቲያን ተተክለዋል። በጣም ብዙ ሕዝብ ድኗል። ወገኖች ሆይ በጣም ብዙዎቹ ነፃ ወጥተዋል፣ ከበሽታ ተፈውሰዋል። እንደገና ከአጋንንት ነፃ ወጥተዋል። ከብዙ ቤተክርስቲያኖች ተተክለዋል። ከተተከሉት መካከል የገላትያ ቤተክርስቲያን ትገኝበታለች። የመጀመሪያው የወንጌል ጉዞ ላይ ነው የገላትያ ቤተክርስቲያን የተተከለችውና ከዛ ከተተከለች በኋላ አይሁዳውያን ገብተው የአሕዛብ አሕዛቦች ናቸው እንግዲህ ገላትያ ያሉ አማኞች ከአሕዛብ ነው ወደ ክርስቶስ የመጡትኝ አሕዛቦች ናቸው። የክርስቶስ ኢየሱስ ወንጌል ተነገራቸው፣ ዳኑ። ከዛ በኋላ አይሁዳውያን መጥተው አሕዛብን ምን ይሏቸዋል? አይ አንደኛ ሕጉን መጠበቅ አለባችሁ። እነሱ ስለማያውቁ ወዲያውም በረዟቸው ማለት ሕጉን መጠበቅ አለባችሁ፣ መገረዝ አለባችሁ። ኢየሱስ ክርስቶስንም ያዙ፣ ምንም ችግር የለም። ግን ሕጉን መጠበቅ አለባችሁ፣ መገረዝ አለባችሁ፣ ሰንበትን መጠበቅ አለባችሁ፣ አንዳንድ በዓላትን መጠበቅ አለባችሁ ሲሏቸው ወገኖች ሆይ ተመልሰው ወዲያው ሸርተታሉ ማለት ነው። ሸርተታሉ።
ጳውሎስንም ባገኙ ጊዜ ያሳድዱታል፣ ይወግሩታል፣ ይደበድቡታል። ወንጌላችንን አረከስክ ብለው ያሳድዱታል። የአይሁድ መምህራን፣ የአይሁድ ሕዝብ ያሳድዱታል። አሕዛብንም ሲያገኟቸው ተመለሱ፣ ወደ ሕጉ ተመለሱ፣ ወደ ስርዓቱ ተመለሱ፣ ወደ ግርዘቱ ተመለሱ እያሉ ሲያሳድዷቸው ሸርተት ብለው እሺ ሁለቱንም ይዘን እንሄዳለን ማለት ጀመሩ ማለት ነው። መገረዙንም፣ በዓሉንም፣ አጽዋማቱንም፣ ሰንበቱንም ሁሉንም ይዘን እንሄዳለን አሉ። ጳውሎስ በጣም ተበሳጨ፣ በጣም ተናደደ። የገላትያን መልእክት ጻፈላቸው ማለት ነው። ሕጉንም ክርስቶስንም ይዘን እንሄዳለን ካላችሁ አትድኑም፣ ከጸጋው በታች ወድቃችኋል አላቸው። ምዕራፍ 5። ግን በጣም ከመናደዱ የተነሳ እኛ የሰበክንላችሁ ወንጌል ያንን የመሰለ ወንጌል በአለቱ ላይ ቆማችሁ ፊታችሁን ስናየው ኢየሱስ ክርስቶስ ተስሎ ያየነው እናንተ ንግግራችሁ፣ አስተሳሰባችሁ፣ አመለካከታችሁ ስናየው እኮ ኢየሱስ ክርስቶስ ብቻ ነበር ይታይባችሁ ነው። እንዴት ሸርተት ብላችሁ እዚህ ነገር ላይ እንዴት ደረሳችሁ? ያውም በፍጥነት እንዴት ይላለኝ። ላንብብላችሁ እንዴት እንደተገረመ በእውነት ተመልከቱ። የሚገርማችሁ ገላትያ ምዕራፍ 1 ቁጥር 6 እስከ 9 ላንብብላችሁ። ገላትያ ምዕራፍ 1 ቁጥር 6 ተመልከቱ፣ እንዴት በጣም እንደተገረመ ተመልከቱ። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይንም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይን ወንጌል ቢሰብኩላችሁ የተረገመ ይሁን። አስቀድመን እንዳለን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየ ማንኛውም ቢሰብኩላችሁ የተረገሙ ይሁኑ። እኛም ብንሆን መልአክም ቢሆን መጀመሪያ ከሰበክንላችሁ ወንጌል ሌላ ልዩ ወንጌል የሚነግራችሁ ቢኖር የተረገመ ይሁን፣ ደግሜ እላለሁ የተረገመ ይሁን ይላል። እንዴት ነው ፈጥናችሁ የተንሸራተታችሁት? እንዴት ቢሆን ነው ይላችኋል። ወገኖች ሆይ ምዕራፍ 6 የሚለውን ደግሞ ተመልከቱ። ምዕራፍ 6 ቁጥር 11 እስከ 15 እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ እዩ። በሥጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። በሥጋ መልካም መስለው እንዲታዩ ነው እንጂ እውነት ስለሆነ አይደለም። ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። ይህንን ግድ ያሏችሁ እነሱ ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው እንጂ ስለ እውነት አይደለም የሚናገሩት። በሥጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙ እራሳቸው እንኳ ሕግን አይጠብቁም። ሕግን እየጠበቁ አይደለም ተገረዙ የሚሉ፣ እኛ እኮ መለስናቸው፣ እኛ እኮ አመጣናቸው ብሎ ሊመጻደቁባችሁ ነው እንጂ እነሱ ራሳቸው ቢገረዙ እንኳን ሕጉን የሚጠብቁ አይደሉም። ተመልከቱ የሚለውን። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝም ወይንም አለመገረዝ አይጠቅምም። በክርስቶስ ኢየሱስ አምኖ መዳን ብቻ ነው እንጂ የሚጠቅመው መገረዝም አለመገረዝም ምንም የሸለፈት ማስወገድ ብቻ ነው። አለቀ። ተገረዝክም አልተገረዝክም ምንም የሚጠቅመው ነገር የለም። የሚጠቅመው በክርስቶስ ኢየሱስ አዲስ ፍጥረት መሆን ነው ይላል ጳውሎስ። በጣም ይገረማል እና ይህንን መልእክት ይጽፍላቸዋል። ስለዚህ ሰው የሚድነው በምንድን ነው? በክርስቶስ ኢየሱስ ነው። አራት ነጥብ። ጌታ የተመሰገነው። ምን እየሆነ መጣ? የወንጌል ምስክርነት በኃይል እየተስፋፋ መጣ። ጳውሎስ ይህንን ነው ያስተማረው። ሁለተኛ የቤተ ክርስቲያን ብስለት። እንግዲህ አንድ ቤተ ክርስቲያን ከተተከለች በኋላ ወይንም አንድ አማኝ በክርስቶስ ኢየሱስ አምኖ ከዳነ በኋላ ወደ መብሰል ደረጃ መምጣት አለበት። አንድ ሕፃን ከተወለደ በኋላ መጀመሪያ የእናቱን ጡት ወተት ይጠጣል። ከዛ በኋላ ቀጥሎ የተወሰነ ወራት በኋላ ደግሞ የተወሰነ እንደ ፍትፍት ነገር፣ የተወሰነ ትንሽ የተፈጨ ስጋ፣ ሌሎቹንም ከዛ ቀስ እያለ ራሱ ወደ መብላት ይሄዳል። እንደዚህ አንድ ክርስቲያንም ዳግም ከተወለደ በኋላ አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እንደሚናገር ተንኮል የሌለበትን የቃሉን ወተት ተመኙ እንዳለ የእግዚአብሔርን ቃል እያነበበ እያደገ መምጣት አለበት። ስለዚህ አንድ ቤተ ክርስቲያን እያደገች ነው የሚባለው በምንድን ነው? መገለጫዋ ምንድን ነው በምንልበት ጊዜ ወገኖች ሆይ አራት ነገር እንመለከታለን። የቤተ ክርስቲያን እድገት ምሳሌ እንዴት ነው? እያደገች ነች ቤተ ክርስቲያን ነው እያደገች አይደለም የሚባለው በምንድን ነው? አራት ነገር ስንመለከት፣ አንደኛ የቤተሰብ ኑሮ እንዲሁም የሴቶች ድርሻ በማህበረሰቡ ውስጥና በቤተሰብ ውስጥ። ምን ማለት ነው? የቤተሰብ ኑሮ አለ። ባልና ሚስት አሉ፣ ልጆች አሉ። በዚያ ውስጥ በልጆች ውስጥ በአንድ ቤተሰብ ውስጥ የሴቶች ድርሻ ደግሞ አለ። በምን ውስጥ? በቤት ውስጥና በዙሪያው በጎረቤት በማህበረሰብ ውስጥ ያላቸው ሚና፣ የሴቷ ሚና፣ የቤተሰብ ሚና በማህበረሰብ ውስጥ እንዴት ነው ነው። እንግዲህ ይህንን በምንመለከትበት ጊዜ በቀጥታ የሚወስድን አሁንም ወደ ሐዋርያ ጳውሎስ ትምህርት ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ የጋብቻ ችግር ተፈጠረ። ቆሮንቶስ የሌላት የጸጋ ስጦታ አይነት የለም። እንደገና ደግሞ የሌላት አይነት የችግር አይነት የለም። መከፋፈሉ፣ አድሎ፣ የጋብቻ ችግሩ፣ ርኩሰቱ፣ ግብረ ሰዶሙ የሌለባት ነገር የለም ወገኖች። መካሰሱ፣ መከፋፈሉ የሌለባት ነገር የለም። ካለባት ችግር ውስጥ አንደኛው የጋብቻ ችግር ነበረ። እንግዲህ የአሕዛብ ቤተክርስቲያን ናት። የሐዋርያት ሥራ ምዕራፍ 18 በምንመለከትበት ጊዜ ጳውሎስ 1 ዓመት ከ6 ወር ወይንም 18 ወር ተቀምጦ ቸርቿን ከፍቶ ቁጭ አድርጎ ያስተማራቸው አማኞች ናቸው። በጸጋ ስጦታ ተጥለቅልቀዋል። የቀራቸው የጸጋ ስጦታ የለም ወገኖች። ነገር ግን ምዕራፍ 3 ላይ እንደሚናገረው እናንተ ገና ሕፃናቶች ናችሁ፣ ወተት ጋትኳችሁ ይላል። ጠጣችሁ እንኳን አይደለም ጋትኳችሁ፣ እንደዚህ ሕፃን ልክ ታግላችሁ አፉን መልግጋችሁ እንደምታጠጡትኝ ጋትኳችሁ ይላቸዋል። መንፈሳዊ ሕፃናት ናችሁ፣ ገና ስጋውያን ናችሁ ይላቸዋል። ወገኖች ሆይ የጸጋ ስጦታ የማደግ ምልክት አይደለም። እግዚአብሔር በጸጋ ስጦታው አይጸጸትም። ለማንም ሰው ሊሰጥ ይችላል። ዛሬ ለዳነ ሰውም ሊሰጥ ይችላል። ወገኖች ሆይ አያችሁ። ስለዚህ የጋብቻ ችግር ተፈጠረ። በዚያ መካከል ይኖሩ የነበረው እነማን እነማን ናቸው? እንግዲህ አይሁዳውያን አሉ የዳኑ፣ የግሪክ ሰዎች አሉ የዳኑ፣ የሮም ሰዎች አሉ የዳኑ። እና ችግር ተፈጠረ። ባህል አለ፣ አስተዳደግ አለ፣ የቤተሰብ ሁኔታ አለ። ስለዚህ የጋብቻው ችግር ቀውሱ ለጳውሎስ ጻፉለትኝ፣ እባክህን ስለ ጋብቻ ችግር ተፈጥሯልና መልስ ስጠን ብለው ይጽፉለታል። ልክ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ስለ ጻፋችሁልኝ ደብዳቤስ ይልና ምን ይላልኝ? ወንድ ሁሉ የራሱን ሚስት ይዞ ይቀመጥ፣ ሴት ደግሞ የራሷን ባል ይዛ ትቀመጥ። ያላገባች ካለች ታግባ። ነገር ግን ያገባችሁ ሰዎች በስነ ስርዓት ሳትከላከሉ በስርዓት በቤታችሁ ኑሩ ብሎ ይናገርና ከዛ በኋላ ግን ማግባት ግን ግዴታ አይደለም ይላል። ግዴታ አይደለም፣ ግዴታ አይደለም። ማግባት የፈለገ ነው ማግባት የሚችለው እንጂ ማግባት ያልፈለገ ግዴታ አይደለም ይልና ምን ይላቸዋል? ወገኖች በጣም የሚገርማቸው አንደኛ ቆሮንቶስ ምዕራፍ 7 ቁጥር 40 ላይ ምን ይላቸዋል? እንደ እኔ ከሆነ ግን ሳታገቡ እንዲሁ ብቻዋን ብትኖር ደስተኛ ትሆናለች። ነገር ግን ይላል፣ ይሄንንም በምልበት ጊዜ በጌታ መንፈስ ተመርቼ ይመስለኛል ይላል። እንደ እኔ ቢሆን ሳታገቡ ብትኖሩ ደስተኛ ሆናችሁ ነው የምትኖሩት። እኔ ይኸው አላገባውም፣ ደስተኛ ሆኜ ጌታን እያገለገልኩ ነው። እንደ እኔ ብትሆኑ ደስ ይለኛል። ለምን? ጌታን እያስደሰታችሁ ትኖራላችሁ ይላል። ይሄ ግን ደግሞ የሚቻል ካልሆነ ይልና አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7 ላይ ማንም ሰው እንደ እኔ ያለ ሚስት ቢኖር የቱን ያህል ደስተኛ እንደሚሆን ልነግራችሁ አልችልም። ነገር ግን ለእያንዳንዱ ሰው እንደተሰጠው ነው። አንዱ አግብቶ እንዲኖር ጌታ ስጦታ ሰጥቶታል። አንዱ ደግሞ ያለ ጋብቻ እንዲኖር ደግሞ ጌታ ስጦታ ሰጥቶታልኝ። ስለዚህ በተሰጣችሁ መጠን ነው። ሁላችሁ ሳታገቡ እንደኔ ብትኖሩ በነፃነት ጌታን ታገለግላላችሁ። ነገር ግን በስሜት ከምትቃጠሉ ምን አድርጉ? አግቡ ይላልኝ። በዝሙትም እንዳትወድቁ በስሜትም እንዳትቃጠሉ፣ በቃ ራሴን ለጌታ ሰጥቻለሁ ብላችሁ በስሜት እንዳትቃጠሉ፣ በፍትወት እንዳትወድቁ አግቡ ብሎ ጳውሎስ ይሄንን ነገር ይነግራቸዋል። ምክንያቱም ችግር ተፈጠረ። ጳውሎስ አጥብቆ የሚገልጸው ያገቡትንም ሆነ ያላገቡትን ወንዶችንም ሆነ ሴቶች በግላቸው ከእግዚአብሔር ጋር ሊኖራቸው ስለሚገባ ግንኙነትና ለእርሱ መታዘዝ እንዳለባቸው አጥብቆ ይነግራቸዋል። እውነት ነው። የስራ ድርሻቸው የተለያየ ነው። ወንድና ሴት ናቸው። በጾታ ይለያያሉ። በአስተሳሰብ በአመለካከት የተለያዩ ናቸው። ሴቶች ከወንዶች በብዙ የምንለያይበት ነገር አለ ወገኖች ሆይ፣ በብዙ የምንለያይበት ነገር ስላለ እኮ ነው አንዳችን ለአንዳችን የምናስፈልግ የሆን ነው። ነገር ግን ጳውሎስ በተለያየ አይነት መንገድ የተለያዩ ቢሆኑም ወንዶችና ሴቶች የስራ ድርሻቸውም የአመለካከታቸውም የጾታቸውም ልዩነት ቢኖሩም እኩል አድርጎ ነው የሚያያቸው ሴቶችንም ወንዶችንም። የተጋቡ ሰዎች በጋብቻ እርስ በርሳቸው በታማኝነት መኖር አለባቸው ይላል። ያላገቡ ግን እግዚአብሔር በሕይወታቸው መንገድ በመራቸው እግዚአብሔር በመራቸው አቅጣጫ ሊሄዱ ይችላሉ ይላል። ወገኖች ሆይ እንግዲህ በዛ ጊዜ ባላመኑ አሕዛብ ህብረተሰብ ውስጥ ጋብቻ እንደ ደካማነት ነበር ይቆጠር የነበረው። ባላመኑ በአሕዛብ ህብረተሰብ ውስጥ ደግሞ በአይሁድ ማህበረሰብ ውስጥ ደግሞ ንብረትም ሆነ ሴት ልክ እንደ ዕቃ ነበር ትቆጠር የነበረው። ዕቃ በቃ ልክ እንደ ብርጭቆ፣ እንደ ጠርሙስ፣ እንደሆነ ዕቃ ሴትም እኩል በቃ ንብረትነቱ የወንድየው ነው። በቃ የዛ አይሁድ ሰውዬ ነው። በቃ ንብረቴ ናት ነው የሚለው። በቃ ወልዳ ታሳድጋለች፣ ስራ ካለ ትሰራለች። ልክ እንደ ንብረት ነበር ይቆጥራት የነበረው። ይሄ የመጣው አዲስ ሃይማኖት ግን በክርስቶስ ኢየሱስ የመጣው አዲስ እምነት ግን ከዚያ የተለየ ነው። ከዚያ የተለየ ነው። ምክንያቱም ምንድን ነው? ክርስቲያኖች በጋብቻ ያላቸውን እኩልነት ከወንዱ ጋር ያላቸው ማንነት እኩልነት ነው። የስራ ድርሻቸው የተለያየ ነው እንጂ እኩል ናቸው። ባሪያ፣ ገዢ፣ ተገዢ የሚባል ነገር የለም የሚል ነው የመጣው የእግዚአብሔር ቃል። ሁለተኛ የመምረጥ ነፃነት፣ በግልጽ የሚያምኑትን ለማህበረሰቡ መግለጥ። ወገኖች ይሄ ለአይሁዳውያን ራስ ምታት ሆነ፣ ለማያምኑ አሕዛብ ራስ ምታት ሆነ። ወገኖች ሆይ አክብራት፣ ውደዳት፣ ተጠንቀቅላት፣ የፊት መጨማደድ እንዳይኖራት እጠባት። እሷን ስትጠብቅ ራስህን እየጠበክ ነው። ራሱን የሚጠላ የለም። የሚወደው ራሱን የሚወድ ራሱን ልክ እንደሚወድ ያክል እሷንም ይውደዳት። እሷን ከጠለህ ራስህን ጠልተሃል የሚል ራስ ምታት ወገኖች ሆይ የጳውሎስ ትምህርት በቃ የሚገርም በቃ ያለው ነፃነት ተመልከቱ። እንደ ዕቃ ይቆጠር የነበረን ሰው አሁን እኩል ነህ ስትለው በጣም ከባድ። ምክንያቱም የመጣው ወንጌል ይሄንን ነው፣ ተሸክሞ የመጣው ወንጌል ይሄንን ነው። ስለዚህ ምንድን ነው በማህበረሰብ ውስጥ በቤተሰብ ውስጥ የሴቶች ሚናና እንደገና የክርስቲያኖች ሚና ይሄንን ነገር ይፋ የሚያደርግ ነበረ። በሁለተኛ ደረጃ የክርስቲያን ነፃነትና ኃላፊነት ወገኖች፣ አሁንም ይሄ ክርስትና ያመጣው ነፃነት አለ። ነፃነቱ ግን ኃላፊነትም ጭምር አለው። ምን ማለት ነው? ለምሳሌ በአንደኛ ቆሮንቶስ ምዕራፍ 8 ለጣዖት የታረደ መስዋዕት አለ። በግ ሊሆን ይችላል፣ በሬ ሊሆን ይችላል። ለጣዖት የታረደ መስዋዕት አለ። ያንን ያረደው ደግሞ ለጣዖቱ ያረደው ደግሞ ካህኑ ነው። ያላመነ ካህን መስዋዕት አደረገ እና ለጣዖቱ አቀረበ። ካቀረበ በኋላ ያንን ለጣዖቱ የሚቀርበውን ካቀረቡ በኋላ የቀረውን ስጋ አዳራሽ አለ፣ ተሰብስበው ያንን ከበው ይበላሉ። የቀረውን ሌላውን ስጋ ደግሞ ካህኑ ወደ ቤቱ ይዞ ይመጣል። ግማሹን ወደ ቤቱ ያመጣና ግማሹን ደግሞ ወደ ገበያ ወስዶ ደግሞ ይሸጣል። ይሄንን ማን ያያል? ያመኑ አይሁዳውያን ይመለከታሉ። ያመኑ አይሁዳውያን እዛ አዳራሽ ውስጥ ጣዖት የተሰዋበት አዳራሽ ውስጥ ቁጭ ብሎ ሲበሉ ያዩዋቸዋል። እንደገና እሱ ብቻ አይደለም፣ ካህኑ ወስዶ የሸጠውንም ስጋ ገዝተው ወደ ቤታቸው ሲያመጡ ያዩዋቸዋል። ምን ማለት ነው? እኛ አውቀናል የሚል ምክንያቱም በእግዚአብሔር ቃል ለጣዖት የተሰዋ ነው ብሎ ካልነገራችሁ በስተቀር ማንኛውም አመስግናችሁ ብሉ ተብሎ ተጽፏል። አንደኛ ቆሮንቶስ ምዕራፍ 10ን አንብቡ። አመስግናችሁ ብሉ፣ ከገበያም የገዛችሁትን ሳትጠራጠሩ አመስግናችሁ ብሉ ብሎ ጳውሎስ ጽፏል። እነዚህ ደካማ ክርስቲያኖች ግን እነዛ ነፃነቱን ስላወቁ ነው፣ ሕጉን ስላወቁ ነው፣ ቃሉን ስላወቁ ነው አመስግነው ምን ብለው ይበላሉ። መብታችሁ ነው፣ ትክክል ነው፣ አልኮነናቸውም። እነዚህ ግን ደካማ ክርስቲያኖች ግን በእነዚህኞቹ ተሰናከሉ። እንዴት ለጣዖት የታረደ ስጋ ይበላሉ? እንዴት ለጣዖት የተሸጠ ስጋ እንዴት ይበላሉ ብለው ተሰናከሉ ማለት ነው። ታዲያ ነፃነቱ ትክክል ነው። ነፃነቱ ግን ገደብ መኖር ነበረበት ነው።
ምን ማለት ነው? የፍቅር ሕግ በነፃነት ላይ ይሰራል። ለዚህ ነው ጳውሎስ ወንድሜን የሚያሰናክለው ከሆነ ስጋ ለዘላለም አልብላ ያለው። መብትህ ነው መብላት፣ መብትህ ነው ምንም ምንም ነገር ማድረግ። ነገር ግን ወንድምህንስ የሚያሰናክለው ከሆነ፣ ይሄን ጌታ የሞተለትን ወንድም እንዴት በስጋ በምግብ ትጎዳዋለህ ነው። አያችሁ፣ ነፃነቱ ትክክል ነው፣ ተፈቅዷል። አመስግነህ ብላ፣ ምንም አይጎዳህም። ከዛስ አመስግነህ ከበላህ በኋላ ግን ወንድምህ ግን ባንተ የሚሰናከል ከሆነ ነፃነትህን የሌላውን አርነት ልትዋጋ አይገባም። የፍቅርን ገደብ ልታደርግለት ይገባል። ወንድምህን ለምን ትጎዳዋለህ ነው እያለ ያለው። ለአንተ ትክክል ነው፣ እውቀቱ ለአንተ አሁን ትክክል ነው። ወንድምህ ወደዛ ደረጃ እስኪመጣ ድረስ፣ ያንን ወደ ማወቅ እስኪመጣ ድረስ አንተ እንዴት ወንድምህን ታሰናክለዋለህ? እንዴት ከክርስቶስ ታስወጣዋለህ? ለምግብ ብለህ፣ ለሆድህ ብለህ ነው። ስለዚህ ነፃነት መጣ። ያ ነፃነት ግን ገደብ ያስፈልገው ነበረ። ያለ ገደብ ተንቦረቀቀ ማለት ነው። ጌታ የተመሰገነ ነው። ስለዚህ ዛሬም ቢሆን ለወንድሞቻችን ለእህቶቻችን መሰናክል የሚሆን ከሆነ ወገኖች ሆይ፣ በጌታ ፍቅር ለወንድሞቻችን በረከት እንጂ መሰናከያ ልንሆን አይገባም። ወንድሜ እንትን አለ፣ ምን እኔ ምን ይመለከተኛል? ለእኔ ለእንትን ነው የተናገርኩትኝ። ይህንን የማደርገው ለራሴ ነው። ይህን እንትን ብለው እነሱ እንትን አሉ አላሉ የራሳቸው ጉዳይ፣ ይሄ ለእኔ ነው የሚሉ ሰዎች አሉ። እንደዛ አይደለም፣ እንደዛ አይደለም። ከታናናሾች ለአንዱ መሰናክል ከምትሆኑ የወፍጮ ድንጋይ ተጭኗችሁ ወደ ጥልቁ ብትወርዱ ይቀላችኋል ብሎ ጌታ ኢየሱስ ክርስቶስ በማቴዎስ 18 ላይ ተናግሯል። ለወንድሞቻችን ለእህቶቻችን መሰናክል ልንሆን አይገባም። ወገኖች ሆይ፣ ወንጌል ይሄ ነው። ለወንድሜ በረከት፣ መልካም መንገድ። ህይወት እኮ ንግግር ብቻ አይደለም፣ ተግባር ነው ጮክ ብሎ የሚናገረው። ወገኖች ሆይ፣ የማይናገሩ አሉ፣ ተግባራቸው ጮክ ብሎ የሚናገር። እግዚአብሔር አምላክ በኑሮ ለትውልድ ሁሉ በረከት እንድንሆን ጌታ ይርዳን። ክርስትና እሱ ነው ወገኖች ሆይ፣ እሱ ነው። ኢየሱስ ክርስቶስ አስቆሮቱ ይሁዳ ኢየሱስን በ30 ብር ሲሸጠው አንድ ቃል አልተናገረም። ያለው ምንድን ነው? የሰውን ልጅ በመሳም አሳልፈህ ትሰጣለህ፣ ሌባ፣ እንደዚህ አድርገህ፣ እንደዚህ አድርገህ፣ እንደዚህ አላለው። ምንም ስላላለው ወገኖች ሆይ፣ እሱ ግን ማረፍ አልቻለም። ሄዶ ይላልኝ ተሰቅሎ ገመዱ ተበጥሶ አንጀቱ ተዘርግፎ ሞተ። ለምን? ምንም አላለውም ኢየሱስ። ወገኖች ሆይ፣ ንግግር አይደለም ተግባር ጮክ ብሎ ይናገራል። ዛሬም ምንም የእግዚአብሔርን ቃል ላንናገር እንችላለን። ሕይወት ግን ይመሰክራል። መልካም ስናደርግ፣ መልካም ስናሳይ፣ ሰዎችን አጠገባቸው በምንቆምበት ጊዜ ወገኖች ሆይ፣ ወንጌል እሱ ነው። ጌታ የተመሰገነ። ሶስተኛ እንግዲህ በግሪክ ያሉ የአሕዛብ ቤተ ክርስቲያን ወይንም ግሪክ ያሉ በክርስቶስ ኢየሱስ አምነው የዳኑ፣ ከአሕዛብ ወደ ክርስቶስ ኢየሱስ መጥተው የዳኑ ክርስቲያኖች ኢየሩሳሌም ላሉ ቅዱሳን ገንዘብ ማዋጣት ጀመሩ። አሁን የሐዋርያት ሥራ ምዕራፍ 4 ላይ በጣም ብዙ ገንዘብ ነበረ። ምክንያቱም በጣም ብዙ ባለ ሀብቶች ድነው ስለነበሩ ሀብታቸው ሁሉ አምጥተው ነበረ። አሁን ግን በስደት ምክንያት እነዚያ ባለ ሀብቶች ተበትነዋል በየቦታው። ስለዚህ ኢየሩሳሌም ያለች ቤተ ክርስቲያን አሁን ድሃ ሆነች። ለቤት ኪራይም፣ ለምግብም፣ ለኑሮም በጣም ተቸገሩ። ስለዚህ ጳውሎስ ግሪክ ላሉ ቤተ ክርስቲያን ወይንም ቆሮንጦስ፣ ፊልጵስዩስ ላሉ አማኞች ገንዘብ መዋጮ አድርጉ፣ ገንዘብ አስቀምጡ፣ ገንዘብ ሰብስቡ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 1 ላይ በየሳምንቱ እሁድ በምትሰበሰቡበት ጊዜ ገንዘብ ሰብስባችሁ አስቀምጡ፣ ኢየሩሳሌም ያሉ ቅዱሳን ተቸግረዋል ብሎ ጳውሎስ ገንዘብ ያሰባስብ ነበር። ከማን? ከአሕዛብ ቤተ ክርስቲያን። ምን ማለት ነው? አሕዛብ የሆኑ በክርስቶስ ኢየሱስ የዳኑ አይሁዳውያን ያልሆኑ የግሪክ ሰዎች። እንግዲህ የዓለም ሕዝብ ለሁለት ነው የሚከፈለው። አንደኛው አይሁድ ነው። ከአይሁድ ውጭ የሆነው አሕዛብ ነው የሚባለው፣ የግሪክ ሕዝብ ነው የሚባለው። ምክንያቱም ያን ጊዜ ግሪክ ትገዛ ነበር። ከግሪክ ቀጥሎ ሮም ነው የተቀበለችው። ነገር ግን አብዛኛው ስርዓት የግሪክ ስርዓት ነበረ። ሁሉም ትምህርቱም ሁሉ እያንዳንዱ ነገር ሁሉ የግሪክ ስርዓት ነበረና በሙሉ እነዚህ ከአሕዛብ የዳኑ አማኞች እስራኤላውያን ለእስራኤል ውስጥ ላሉ ክርስቲያኖች ገንዘብ መዋጮ ይሰበስቡ ነበረ። እንግዲህ ሁለተኛ ቆሮንቶስ ምዕራፍ 8 እና ምዕራፍ 9ን በምታነቡበት ጊዜ ገንዘብ መዋጮ ተደርጎ ይቀመጥ ነበር። ጳውሎስ በኢየሩሳሌም ለሚገኙ ክርስቲያኖች ገንዘብ እንዲሰበሰብ አደረገ ማለት ነው። እንግዲህ እንደምታስታውሱት የሐዋርያት ሥራ ምዕራፍ 11 ቁጥር 27 እስከ 30 በጣም የታወቀው ነቢይ አጋቦስ በዓለም ሁሉ ላይ ረሃብ ሊመጣ ነው ብሎ ትንቢት ተናገረ። የዚህ ጊዜ ጳውሎስ ኢየሩሳሌም ላሉ ክርስቲያኖች ገንዘብ መዋጮ እንዲደረግ ከማን ፈለገ ማለት ነው? ከቆሮንቶስ ቤተ ክርስቲያን። የቆሮንቶስ ቤተ ክርስቲያን አሕዛቦች ናቸው፣ አይሁዳውያን አይደሉም። ነገር ግን ወንጌል ተመስክሮላቸው የዳኑ ናቸው። የፊልጵስዩስ ክርስቲያኖችም እንደዚሁ። ከዛ በኋላ ይሄንን ገንዘብ መዋጮ ሲሰበስብ ጳውሎስ አበክሮ የተናገረው ሁለት ነገር አለ። ምን ይላል? መስጠት ለሚሰጡ ግለሰቦች፣ ለምትሰጥም ቤተ ክርስቲያን በረከት የሚያመጣ ነው። ለሚሰጡ ሰዎች በረከት ነው። ከሚቀበል ይልቅ የሚሰጥ ብዙ ነው ተብሎ እንደተጻፈ መስጠት ትልቅ በረከት ያመጣል። ይሄንን ስለሚያውቅ ጳውሎስ ምን አለ? ከመስጠታችሁ በፊት ግን አንደኛ ፈቃደኛ መሆን አለባችሁ። በፈቃዳችሁ ደስ ብሏችሁ ነው መስጠት ያለባችሁ። በሐዘን ወይንም በግድ አይደለም። አዎ፣ ኢየሩሳሌም ያሉ ክርስቲያኖችን ለመርዳት ነው። ቢሆንም ግን ደስ ብሏችሁ በፈቃዳችሁ ነው መስጠት ያለባችሁ ይላቸዋል። ሁለተኛ፣ አስቀድማችሁ ገንዘቡን ከመስጠታችሁ በፊት ለእኛ መጀመሪያ ራሳችሁን ለጌታ ልትሰጡ ያስፈልጋል ይላቸዋል። አስቀድማችሁ ራሳችሁን ለጌታ ስጡ፣ ከዛ ደግሞ ገንዘባችሁን ለእኛ ትሰጣላችሁ ይላቸዋል። ከዛ የሚያነሳላቸው ምሳሌ ኢየሱስ ክርስቶስን ነው። ቃሉን ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ያለውን ቃል አነባለሁ። ምዕራፍ 9 ቁጥር 7፣ ቁጥር 7፣ ምዕራፍ 9 ቁጥር 7 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። እያንዳንዱ ሰው ለመስጠት የሚፈልገውን ራሱ ወስኖ ይስጥ እንጂ እገሌ ይህንን ያህል ያውጣ፣ እገሌ ይህንን ያህል ይስጥ በማለት ማንንም እንዳያስገድድ ይላል። ራሱ ወስኖ ራሱ ፈልጎ ይስጥ እንጂ ማንም ይህንን ያህል ይህንን ያህል አውጣ ብሎ ማንም እንዳያስገድደው ይላል። ከዛ ደግሞ ሁለተኛ ቆሮንቶስ ምዕራፍ 8 ደግሞ ቁጥር 5 ላይ ደግሞ ላንብብላችሁ፣ ተመልከቱ። 5 ላይ ያደረጉት ሁሉ አስቀድመን ካሰብነው ከጠበቅነው በላይ ሆኖ አግኝተነዋል። መጀመሪያ ራሳቸውን ለጌታ ሰጡ። ቀጥሎም እንደ እግዚአብሔር ፈቃድ ታዛዦች ለመሆን ራሳቸውን ለእኛ ደግሞ አስገዙ። አያችሁት? በፈቃዳችሁ ስጡ። እነዚህ መጀመሪያ አስቀድመው ራሳቸውን ለጌታ ሰጡ። ቀጥለው ደግሞ ለእኛ ሰጡ። ገንዘብ እንደዛ ሲሆን ነው እንጂ በመበሳጨት፣ በመናደድ፣ አሁንስ እንደው በዛ ምናምን በማለት በውስጥ በማጉረምረም እንዳታደርጉት። ለምን? ጌታችን ኢየሱስ ክርስቶስ እኮ መጀመሪያ አስቀድሞ ራሱን በመስዋዕትነት፣ አስቀድሞ በመስዋዕትነት ራሱን አሳልፎ ሰጠ። እሱን እኮ ነው ፊልጵስዩስ ምዕራፍ 2 ቁጥር 5 የባሪያን መልክ ይዞ መጣ፣ ከአብ ጋር እንደ መተካከል ራሱን ሳይቆጥር ተዋርዶ መጣ፣ ሰው ሆነ፣ ስጋ ለበሰ፣ መስዋዕት ሆነ የሚለው ይሄንን ነው። እናንተም ቢሆን ሮሜ ምዕራፍ 12 ቁጥር 1 እስከ 2 እናንተም ራሳችሁን ቅዱስና ሕያው መስዋዕት አድርጋችሁ መጀመሪያ ስጡን። ለጌታ መጀመሪያ ራሳችሁን ስጡ። ከዛ በኋላ ራሱን የሰጠ ሰው ገንዘብን መስጠት በጣም ቀላል ነው። መስጠት አስፈላጊ ነው። ነገር ግን መጀመሪያ ራሳችሁን እንደ መስዋዕት ለጌታ ስጡ። ራሱን መስዋዕት አድርጎ ለጌታ የሰጠ ሰው ገንዘቡን መስጠት ቀላል ነው። ራሱን ያልሰጠ ሰው ግን ገንዘብ ቢባል ወገኖች ሆይ በጣም ብዙ ችግር ነው የሚፈጠረው። ለአሕዛብ ለኢየሩሳሌም ላለች ቤተ ክርስቲያን ገንዘብ መዋጮ እያወጡ ነበረ። ወገኖች ሆይ ጳውሎስ ገንዘብ ሲያወጡ ዝም ብላችሁ ገንዘብ አውጡ ምናምን እያለ አይደለም ይላቸው የነበረ፣ ባለ ዕዳዎች ናችሁ ይላቸዋል። ገንዘብ ማውጣት አለባችሁ። እናንተ የአሕዛብ ቤተ ክርስቲያን ገንዘብ ማውጣት አለባችሁ። ኢየሩሳሌም ላሉ ክርስቲያኖች አማኞች ገንዘብ ማውጣት አለባችሁ። ለምን? እነሱ እኮ የማታገኙትን የወንጌል ምስክርነት ለእናንተ ወንጌል መስክረው እናንተ ድናችኋል። እናንተ ምግብ፣ ልብስ፣ የቤት ኪራይ ነው የምትከፍሉላቸው ገንዘብ መዋጮ። እነሱ ግን እናንተ የማታገኙትን ምን ይላቸዋል? ሮሜ ምዕራፍ 15 ቁጥር 27 የእነርሱ ባለ ዕዳዎች ናችሁ። አሕዛብ በእነርሱ መንፈሳዊ ነገር ተካፋዮች ከሆኑ በስጋ ደግሞ እናንተ ልታገለግሏቸው ዘንድ ይገባል ይላል። በእነሱ እኮ ነው የዳናችሁት። እነሱ ባመጡት ወንጌል፣ እነሱ በተናገሩት ወንጌል፣ ከነሱ ተቀብለን በሰማነው ወንጌል እኮ ነው እናንተ የዳናችሁት። እናንተ የምትሰጧቸው ምድራዊውን ነው፣ እነሱ ግን ሰማያዊውን ነገር ነው ያመጡላችሁ። ደህንነትን፣ ዘለዓለማዊ በረከትን ነው። በጣም የሚገርማችሁ ነገር በጣም የሌላውን ችግር መካፈል የችግር ተካፋይ ለሆኑ ሰዎች በረከትን ይሰጣል ነው። እነሱ ችግረኞች ናቸው። እናንተ የእነሱን ችግር ስትካፈሉ እግዚአብሔር ለእናንተ በእጥፍ ይባርካችኋል ይላቸዋል። ጳውሎስ የአሕዛብ ወገን የሆኑትን ክርስቲያኖችን ተቀባይነት እንዲያገኙ ይህንን ይነግራቸዋል። ልክ እናንተ አሁን ገንዘብ አዋጥታችሁ ወደ ኢየሩሳሌም ቤተ ክርስቲያን በምትልኩበት ጊዜ ምን ይላሉ? እነዚህ ኢየሩሳሌም ያሉ ክርስቲያኖች እንዲቀበሏችሁ ልባቸውን ይከፍታሉ። ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 13፣ 8 ቁጥር 13 ላንብብላችሁ። ይህንን ስል ራሳችሁን ጎድታችሁ ሌሎችን ከችግር አውጥታችሁ ሂዱ ማለቴ አይደለም። ራሳችሁን ጎድታችሁ ለሌላው ነፃ ሁኑ ማለቴ አይደለም። እርስ በርሳችሁ እኩል ተሳሰቡ ለማለት ነው ይላል። እኩል እንድትተሳሰቡ ለማለት ነው ይላል። በአሁኑ ጊዜ እናንተ ባላችሁ ገንዘብ በችግራችሁ ልትደርሱላቸው ይገባል። እነርሱ በተራቸው ባላቸው ገንዘብ እናንተን የሚደርሱበት ጊዜ ይኖራል። አንዱ የሌላውን ውለታ የሚመልስበት በዚህ አይነት መንገድ በመተሳሰብ ነው ይላል። ከዛ በኋላ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 12 ደግሞ ተመልከቱ። 9 ቁጥር 12፣ ቁጥር 12 በዚህ የልግስና ተግባር በአንድ ጊዜ ሁለት ነገሮችን ትፈጽማላችሁ። በዚህ በልግስናችሁ በአንድ ጊዜ ሁለት ነገር ትፈጽማላችሁ። በአንድ በኩል ችግረኞች ይረዱበታል፣ በሌላ በኩል ደግሞ የእግዚአብሔር ስም በብዙ መንገድ ይመሰገንበታል። እያነበብኩት ያለው ሕያው ቃል በምትባለው አዲስ ኪዳን ነው። በተጨማሪ እርዳታችሁ ለሚደርሳቸው ሰዎችም ሆነ ለሌሎችም ማንነታችሁን ታስመሰክራላችሁ። በአንደበታችሁ ለምትመሰክሩት የክርስቶስ ወንጌል ስትታዘዙ የሚያዩአችሁ ሁሉ እምነታችሁ በተግባር ተፈትኖ የወጣለት ስለሆነ እግዚአብሔርን ያመሰግናሉ። ድንቅ የሆነው የእግዚአብሔር ስጦታ በእናንተ አድሮ በመገለጡም ትልቅ በሆነ ተመስጦ ይጸልዩላችኋል። አንደኛ ሕይወታችሁን ያዩና ይገረማሉ፣ ይደነቃሉ። የሚገርሙ ናቸው ብለው ኢየሩሳሌም ያሉ ክርስቲያኖች አሕዛቦችን እናንተን ስለዳናችሁ የሚገርሙ ናቸው ብለው ይደነቃሉ። ሁለተኛ በተመስጦ ለእናንተ ይጸልዩላችኋል። ስለማይነገር ስጦታው እግዚአብሔር ይመስገን እያሉ ምን ያደርጉላችኋል? ይጸልዩላችኋል። ሕይወታችሁ ምን ይሆናል? ተቀባይነት እንዲኖረው ያደርጋል። ኦ ድነዋል፣ እኛንም ረዱን ብለው ምን ያደርጋሉ? በመካከላችሁ ኅብረት እንዲኖር፣ ጥላቻው፣ መገፋፋቱ፣ ክፍተቱ እየተዘጋ ይሄዳል። እንድትቀራረቡ ያደርጋል ይላል። እኛ በፈቃደኝነት ከሰጠን እግዚአብሔር በሌላ መንገድ ደግሞ ይባርከናል ይላቸዋል። ወገኖች ሆይ፣ በጣም የሚገርማችሁ ነገር ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 እና ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 10 እስከ 11 በጥቂት የሚዘራ በጥቂት ያጭዳል፣ በብዙ የሚዘራ ደግሞ በብዙ ያጭዳል ብሎ ይነግራቸዋል። ስለዚህ በደንብ አድርጋችሁ ኢየሩሳሌም ያሉ ክርስቲያኖችን እርዷቸው። አንደኛ ውለታ አለባችሁ፣ በእነሱ በተነገረው ወንጌል ነው የዳናችሁት። ሁለተኛ እናንተ በብዙ ስትዘሩ እግዚአብሔር እናንተን ደግሞ ምን ያደርጋችኋል? ይባርካችኋል። ሕይወታችሁ ደግሞ ምስክርነት ይኖረዋል ነው እያለ ያላቸው። ጌታ የተመሰገነ ነው። አራተኛ በሮም ወገኖች ሆይ በሮምና በዚያ አልፎ ያሉ አገሮችን ወንጌል ማዳረስ ነው። እንግዲህ ጳውሎስ በጣም የሚገርመው ለአሕዛብ ወንጌልን ለማዳረስ ከኢየሩሳሌም እስከ እልዋሪቆን ድረስ፣ እስከ እልዋሪቆን፣ እልዋሪቆን ማለት ወገኖች ሆይ፣ ከኢየሩሳሌም ተነስቶ እስከ እልዋሪቆን ማለት እነዚህ አርቤኒያ፣ አርሜኒያ፣ ሃንጋሪ፣ ቱርክ፣ እነዚህ አልቤኒያ፣ ዩጎዝላቪያ የሚባሉትን አገሮች ሁሉ ጳውሎስ በወንጌል ደርሷቸዋል። ከሌሎች ይልቅ ደከምኩ እንዳለ በወንጌል እነዚህም ሁሉ ደርሷቸዋል። አሁን ገንዘብ እየሰበሰበ ነው። ኢየሩሳሌም ላሉ ክርስቲያኖች ገንዘብ ይዞ ሊሄድ ነው። ከየት ነው የሰበሰበው? ከቆሮንጦስ ቤተ ክርስቲያን፣ ከአካያ፣ ከሜቄዶንያ፣ ሜቄዶንያ ማለት ፊልጵስዩስ ማለት ነው። ከፊልጵስዩስ ቤተ ክርስቲያንና ከቆሮንጦስ ቤተ ክርስቲያን ገንዘቦችን ሰበሰበና ወደ ኢየሩሳሌም ይዞ ሊሄድ ነው። ነገር ግን ወደ ኢየሩሳሌም ይዞ ሊሄድ ባለበት ሰዓት ወገኖች ሆይ አሁን ስደት ተነሳ። አሁን ምን ይላለኝ? እንግዲህ ጠቅላላ የሐዋርያት ሥራ ምዕራፍ 20ን በምናነብበት ጊዜ ይህንን በተለይ ምዕራፍ 20ና 21ን ስናነብ የሐዋርያት ሥራን ገንዘቡን ሰብስቦ ወደ ኢየሩሳሌም ለመሄድ ባሰበ ጊዜ ልክ የሐዋርያት ሥራ ምዕራፍ 19 ኤፌሶን ከተማ ገባ። ጳውሎስ ትምህርት ቤት ከፍቶ ደቀ መዛሙርትን እያስተማረ እንደገና ኃይለኛ revival ተነሳ። ጳውሎስ ጥላው ጨርቁ ሁሉ ፈውስ እስኪያካሂድ ድረስ ደቀ መዛሙርትን እያስተማረ በኢሲያ አካባቢ ባሉ አካባቢዎች ቤተክርስቲያኖች መከፈት ጀመሩ። ብዙ ደቀ መዛሙርትን አፈራ። ኃይለኛ revival መጣ። አጋንንቶች ተመቱ። ጣዖታቶች ሁሉ እንዳይሸጡ ተደረጉ። 50,000 ብር የሚፈጅ መጽሐፍ፣ የጥንቆላ መጽሐፍ ተቃጠለ። በዚህ ጊዜ እንግዲህ ኃይለኛ ስደት ተነሳ። ኃይለኛ ስደት በሚነሳበት ጊዜ ጳውሎስ ያንን ከተማ ለቆ፣ የኤፌሶንን ከተማ ለቆ የኤፌሶን ሽማግሌዎችን ሚሊጢን ወደምትባል የኤፌሶን የባህር ወደብ ላይ ጠራቸውና እንግዲህ እኔ ወደ ኢየሩሳሌም ልሄድ ነው አላቸው። ወደ ኢየሩሳሌም ልሄድ ነው። ሐዋርያ ጳውሎስ ይሄ የመጨረሻው አገልግሎቱ ነው። ከዚህ በኋላ ወደ ኤፌሶን፣ ወደ ቆሮንጦስ፣ ወደ እስያ ሀገሮች አይመለስም። ሶስተኛው የወንጌል ጉዞ ነው። አይመለስም። ከዚህ በኋላ ቤተክርስቲያን plant አያደርግም፣ እየዞረ አይተክልም። የመጨረሻ የአገልግሎቱ ሁኔታ ነው። እሱም ገብቶታል እና ምን ይላል? ኢየሩሳሌም በምደርስበት ጊዜ ምን እንደሚሆን አይታወቅም። መንፈስ ቅዱስ ግን እስራት ይጠብቅሃል ብሎኛል። ግርፋት፣ እስራት ይጠብቅሃል፣ ብዙ መከራ ይጠብቅሃል ብሎኛል። መከራ እንደሚጠብቀው ጳውሎስ አበክሮ ይነግራቸዋል። ነገር ግን ኢየሩሳሌም ከደረስኩ በኋላ፣ ይሄንን ገንዘቡን ካደረስኩ በኋላ፣ ኢየሩሳሌም ላሉ ክርስቲያኖች ገንዘቡን ካደረስኩ በኋላ ተነስቼ ወደ ሮም እሄዳለሁ ይላል። ወደ ሮም እሄዳለሁ። ሮም ከደረስኩ በኋላ፣ ሮም ልክ ልደርስ ትንሽ ሲቀረኝ መጀመሪያ ከተማዎችን እየጎበኘው ሲሄድ መጀመሪያ ገንዘቡን ኢየሩሳሌም አደርሳለሁ። ከቆሮንቶስ የተሰበሰበውን፣ ከፊልጵስዩስ የተሰበሰበውን ኢየሩሳሌም ላሉ አማኞች አደርስና ከዛ ወደ እስያ እሄዳለሁኝ፣ ወደ ሮም እሄዳለሁኝ ይላል። መጀመሪያ ጉዞ እንግዲህ ከኢየሩሳሌም ቀጥሎ አነብላችኋለሁ። ከኢየሩሳሌም ቀጥሎ ወዴት ነው? ወደ እስያ ለመሄድ ነው። Sorry፣ ወደ እስያ ሳይሆን ወደ ስፔን ለመሄድ ነው። ወደ ስፔን ለመሄድ ስነሳ እግረ መንገዴን ሮም መጥቼ አያችኋለሁ፣ ናፍቃችሁኛል፣ የሚያስፈልገኝንም ትረዱኝና መጥቼ አያችኋለሁ ይላቸዋል። ወደ ስፔን ሲሄድ ሮም ያላችሁን ክርስቲያኖች አላያቸውም፣ አያውቃቸውም። ለማያውቃቸው ላላያቸው ነው የሮሜን መልእክት የጻፈላቸው። የሮሜን church የከፈቱት አቂላና ጵርስቅላ ናቸው ይላሉ የመጽሐፍ ቅዱስ አስተማሪዎች። ከዛ በኋላ ምክንያቱም የሐዋርያት ሥራ ምዕራፍ 18ን በምናነብበት ጊዜ ከሮም ተሰደው መጡ፣ ወደ ቆሮንቶስ ገቡ። አቂላና ጵርስቅላና ከጳውሎስ ጋር ስራቸው አንድ ስለነበረ ድንኳን እየሰፉ አንድ ላይ ይኖሩ ነበር። ከዛ በኋላ እንግዲህ ያው መንግስት ሲቀየር ወይ ደግሞ አዋጁ ሲቀየር ወደ ሮም ተመልሰው ሂደዋል። አቂላና ጵርስቅላ ነው ያንን church plant ያደረጉት። ያንን ደብዳቤ ደግሞ ይዛ የሄደችው ደግሞ ፌቨን የምትባለዋ ናት። ሮሜ ምዕራፍ 16 ላይ ያለውን ክፍል ስትመለከቱት ታገኙታላችሁ። እና ጳውሎስ አሁን ወደ ስፔን እሄዳለሁ። ስፔን ከመሄዴ በፊት ግን በእናንተ በኩል ሮም ገብቼ ከእናንተ ጋር ጊዜ አሳልፋለሁ ይላል። ነገር ግን አሁን ገንዘቡን ይዤ ወደ ኢየሩሳሌም ሲሄድ ኢየሩሳሌም እንደሚጠብቀኝ አላቅም። መንፈስ ቅዱስ ግን እስራትና መከራ ይጠብቅሃል ብሎኛል፣ እስራት እንዳለ እየነገረኝ ነው ይላለኝ። የሐዋርያት ሥራ ምዕራፍ 20 ቁጥር 23 እስከ 24 ስታነቡትኝ እስራት እንዳለ መከራ እንዳለ ነው መንፈስ ቅዱስ እየነገረኝ ያለው። እንደገና ይሄ አጋቡስ የሚባለው አሁንም ተከትሎ እጁንና እግሩን አስሮ በገዛ ቀበቶ እስራት ይጠብቅሃል፣ መከራ ይጠብቅሃል ብሎኛል እና እዛ የሚጠብቀኝ ይሄ እንደሆነ አውቃለሁ ይላል። ገንዘቡን ይዞ ኢየሩሳሌም ይደርሳል ማለት ነው። ኢየሩሳሌም ሲደርስ ጳውሎስ ይያዛል፣ ይታሰራል፣ ይወገራል። ከዛ በኋላ በብዙ አይነት መከራ ከኢየሩሳሌም ወገኖች ወደ ሮም ይመጣል። ሲመጣ ታስሮ ነው የሚመጣው። እንዲሁ ሊጠይቃቸው አልመጣም። በነፃነት አልመጣም። ታስሮ መጣ ማለት ነው። ይሄም የሆነው እንግዲህ እንደምታውቁት በሶስተኛ ደረጃ የምንመለከተው ትንቢቱ ሲፈጸም ነው። ምክንያቱም ትንቢቱ የሚፈጸመው እንዴት ነው ካልን የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ምን ብሎት ነበረ? እግዚአብሔር ሲናገረው ለአሕዛብ ለእስራኤል ነገስታት ስሜን የሚሸከም የከበረ ዕቃዬ ነው ብሎታል። ለአሕዛብና ለእስራኤል ወንጌልን ሰብኮ ጨርሷል። የእሱን አገልግሎት ጨርሷል። ወንጌል አያልቅም። ነገር ግን የዱላ ቅብብሎች ነው። የእሱን ወንጌል የእሱን ተልእኮ ጨርሷል። ለአሕዛብ ወንጌልን ሰብኳል። ለእስራኤል ወንጌልን ሰብኳል። አሁን ለነገስታት ወንጌልን እየሰበከ ነው። ስለዚህ ታሰረ ማለት ነው። ቄሳሪያ ታሰረ። ለፊሊክስ ወንጌልን ተናገረ። ከዛም በኋላ ለፊስጦስ ወንጌልን ተናገረ። ለአግሪጳ ወንጌልን ተናገረ። እነዚህ ሰዎች የተወሰኑት አይሁዳውያን ናቸው። ነገር ግን የሮም መንግስት የሚያስተዳድሩ ስለነበሩ ያውቃሉ፣ ስለ ሕጉ ይነግራቸዋል። ከዛ በኋላ በጣም አደገኛ በሆነ ነገር ሊገሉት ሲሉ የሐዋርያት ሥራ ምዕራፍ 20 እና 21 ላይ በምታነቡበት ጊዜ አይሁዳውያን ጳውሎስን ካልገደልን በስተቀር ምግብ አንበላም ብለው ተማማሉ። የዚህን ጊዜ ጳውሎስ መረጃውም ደረሰው፣ የጌታ መንፈስም ነገረው። ከዛ በኋላ no, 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 no፣ አልፈታም፣ በቃ ወደ ሮም ይግባኝ ብያለሁ አለ። ስለዚህ አግሪጳ ሊፈታው ሲል አይ እኔ ይግባኝ ብያለሁ ወደ ሮም አለ። እሱ በዛ ትንቢቱን እያስፈጸመ ነው። ምክንያቱም ሮም ላለው ቄሳር ወንጌልን መናገር ፈልጓል እና በጣም በብዙ ጭንቅ እንደምታውቁት የሐዋርያት ሥራ ምዕራፍ 24 ጀምሮ እስከ 28 ጳውሎስ በጣም በከባድ የመርከብ ጉዞ መቶ አለቃው ቸርነት እያደረገለት በከባድ የመርከብ ጉዞ ተነስቶ 14 ቀን ተጉዞ ምግብ ሳይበሉ ቀንና ሌሊቱ የማይታወቅ በብዙ ጭንቅ መርከቧ ተሰብራ በብዙ መከራ ሮም ገባ። ጳውሎስ ሮም ገባ። በጣም የሚገርመው ሮም ከገባ በኋላ ጳውሎስ ለ2 ዓመት የቁም እስር ሆነ። 2 ዓመት የቁም እስር ሆነ። እየተፈራረቁ ለሚጠይቁት ሁሉ ወታደሮች ወንጌልን ይመሰክራል። እንደገና እሱ ብቻ አይደለም። መጀመሪያ ለገዛ ወገኖቹ ለአይሁዳውያን ምን ያደርግ ነበር? ወንጌልን ይመሰክር ነበር። እየጠራቸው ምን ያደርጋቸው ነበር? ስለ እግዚአብሔር መንግስት፣ ስለ ኢየሱስ ክርስቶስ ከብሉይ ኪዳን ከነቢያቱና ከሙሴ ሕግ ምን ያደርጋቸው ነበር? ያስረዳቸው ነበር ይላል። እና ወንጌል ይነግራቸዋል። ከዛ በኋላ የሚያምኑ እሺ ብለው ጌታን ይቀበላሉ፣ የማያምኑ ደግሞ የሚያምፁ ነበሩ። ከዛ በኋላ እንግዲህ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ምን ይላሉ? 2 ዓመት ነው የቁም እስር የሆነው፣ ፍርድ እየጠበቀ ነው። እንግዲህ ወረፋ ይዟል። ያን ጊዜ ገዛ የነበረው ኔሮ ነው፣ የሮም ንጉሥ ዋናው ቄሳር ወረፋ ይዟል፣ ፍርድ እየጠበቀ ነው። 2 ዓመት የቁም እስር ሆኖ የቤት ኪራይ ተከራይቶ በጣም ብዙ አይሁዳውያን እየመጡ ወንጌል እየመሰከረ በዛ መካከልም እንግዲህ አንድ ዓመት gap አግኝቷል። የቁም እስር ነው፣ ግን አንድ ዓመት ወጣ ብሎ ወደ ስፔንም ሄዷል ይላሉ። ምክንያቱም መጀመሪያ ጉዞ ከኢየሩሳሌም ቀጥሎ ወደ ስፔን መሄድ ነበረ። ከዛ ወደ ስፔን ሲሄድ ነው ሮም ገብቼ ጠይቃችኋለሁ ያሉ። ግን የጌታ ፈቃድ ደግሞ ኢየሩሳሌም እንዲታሰር፣ ከዛ በኋላ ወደ ሮም ታስሮ እንዲገባ፣ ከዛ ከሮም ደግሞ የቁም እስረኛ ሆኖ ደግሞ በዛው የተወሰነ ነፃነት ስለነበረው ወታደሮች ወንጌል ይሰሙ ስለነበረ እንደገና በመርከብም ሲሄድ መቶ አለቃው ዩልዮስ የተባለው መቶ አለቃ ደግሞ ቸርነት ስላደረገለት ወገኖች ሆይ ጳውሎስ በነፃነት ወንጌልን ይሰብክ ነበር እና ተነስቶ ሄዶ ስፔን ያሉትንም ክርስቲያኖች ጎብኝቷል፣ አይቷል ይላሉ። ስለዚህ ወገኖች ሆይ ጳውሎስ የተነገረለት ትንቢት ሶስተኛው ተፈጸመ። በአሕዛብ የተባለው ወንጌልን በመስበክ ትንቢቱ ተፈጸመ። በእስራኤል ዘንድ የተባለው ወንጌሉን በመናገር ትንቢት ተፈጸመ። የቀረው ለነገስታት የሚለው ነበረ፣ ትንቢቱ ተፈጸመ። የቁም እስር ሆኖ ወገኖች ሆይ መጀመሪያ ሲታሰር በቄሳር ላሉ ለአግሪጳ፣ ለፊሊክስ፣ ለፊስጦስ፣ ለሌሎችም በሙሉ ባለስልጣናት ወንጌል መስክሯል። ለምን ለነገስታት ወንጌል ትናገራለህ ብሎታል። እንደውም ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ እኮ ሲናገር የእኔ መታሰር ከታናናሽ ዘበኞች ጀምሮ እስከ ታላላቅ ያሉ ባለስልጣኖች የእኔ መታሰር በወንጌል ምክንያት እንደሆነ ሰምተዋል ይላል። ወንጌሉ ተሰብኮላቸዋል ይላል ሲናገር። ስለዚህ ትንቢቱ ተፈጸመ። አሁንም ወገኖች ሮም ገብቶ ለማን ይነግረዋል ማለት ነው? ለኔሮ ወንጌል ነገረው ማለት ነው። ወንጌል ሰማ ማለት ነው። እና እንግዲህ እንደምታስቡት የሮም ንጉሥ ቄሳር ጌታ ነው ተብሎ ነው። ጌታ ነው ቄሳር ጌታ ነው ነው የሚሉት። እሱ ግን አንተ ጌታ አይደለህም፣ ኢየሱስ ነው ጌታ፣ ኢየሱስ ነው አዳኝ ብሎ መሰከረለት ማለት ነው። በዚህ ምክንያት ተናዶ ሊሰቅለው አይችልም፣ አይሁዳዊ ስላልሆነ። አይሁዳዊ ቢሆን ይሰቅለው ነበረ። ጳውሎስ ግን የሮም ዜግነት ስላለው አንገቱ መስዋዕት ሆኖ ይገደል ብሎ ወሰነበት ማለት ነው። ስለዚህ እንዴት ደፈርከኝ ብሎ ማለት ነው። ወንጌል እንዴት ትሰብከኛለህ? እኔ ጌታ ሆኜ እንዴት ስለ ሌላ ጌታ ታወራኛለህ ብሎ እንግዲህ ከዛ በፊትም ወደ 40,000 የሚሆኑ ክርስቲያኖችን ገሏል። ጴጥሮስን ዘቅዝቆ ሰቅሎ ገሎታል። ሌሎቹንም በጧፍ በእሳት አንድዷቸዋል። በመጋዝ ሰንጥቋቸዋል። ብዙ ክርስቲያኖችን ገሏል። ጳውሎስም መስዋዕት ሆኖ እንዲገደል ወሰነበት ማለት ነው። ጳውሎስ ሕይወቱ እንደዛ አለፈ። ወገኖች ሆይ ጳውሎስ በሮም ከአይሁድ ጋር ያደረገውን ግንኙነት በምንመለከትበት ጊዜ የሐዋርያት ሥራ ምዕራፍ 28 ወገኖች ሆይ ከአይሁድ ጋር እየጠራ በሚነግራቸው ጊዜ አበክሮ ይነግራቸው የነበረው ምንድን ነው? ኢየሱስ ክርስቶስ የተሰቀለው ጌታ አዳኝ ነው። እባካችሁ መጽሐፋችሁን ተመልከቱ። ብሉይ ኪዳን በሙሉ የሚናገረው እሱን እኮ ነው። ኢሳይያስ 53 ምንድን ነው የሚለው? የእርሱን ስቃይ የእርሱን መከራ እኮ ነው የሚናገረው። የዳንኤልን መጽሐፍ በምትመለከቱበት ጊዜ ዳንኤል 9 ላይ መሲሁ ይሰቀላል ይላል። ዳንኤል 7:13 የሰው ልጅ ብሎ ይናገራል። እባካችሁ እንደ እኔ ያለ ነብይ ከመካከላችሁ ያስነሳል ብሎ እኮ ተናግሯል ሙሴ። ለምንድን ነው መጽሐፉን የማትመለከቱት ብሎ ከብሉይ ኪዳን እየዘረዘረ አስተማራቸው፣ እየተነተነ አስተማራቸው። የተወሰኑት ሲያምኑ በዛው ልክ ደግሞ አመፀኞች ነበሩ። በሚያምፁበት ጊዜ ምን አለ ወገኖች ሆይ? ኢሳይያስ ምዕራፍ 6 ቁጥር 9 ላይ ያለውን ደገመላቸው። እዛ ላይ ምንድን ነው የሚለው? ኢሳይያስ ለእስራኤላውያን እንዲመለሱ እባክህ ንገራቸው አለው። ከዛም በኋላ ሂዶ ሲነግራቸው አንሰማም አሉ። ኢሳይያስንም ገፉ፣ ሌሎችም ነቢያቶችን ገፉ፣ ገደሉ። እና እግዚአብሔር በጣም በቁጣ መጣና እንደውም ከዚህ በኋላ ዓይናቸው እያየ እንዳያይ፣ ጆሮአቸው እየሰማ እንዳያስተውል፣ ልባቸውም እንዲደነድን ሂድና አደንቁርልኝ። በቃ ከዚህ በኋላ ተመልሰው ልፈወስ ቢሉ እንኳን እንዳይፈወሱ ይሁኑ ብሎ እግዚአብሔር በጣም አዝኖ ተናገረ። ይሄንኑ ቃል ኢሳይያስ 6 ቁጥር 9 እስከ 10 ያለውን ቃል ወገኖች ሆይ ጳውሎስ በዕብራውያን ምዕራፍ 8 ላይ ደግሞታለኝ። እምቢ ብላችኋል አይደል? እግዚአብሔር እናንተ ላይ ያለው ከዚህ በኋላ እያያችሁ እንዳታዩ፣ እየሰማችሁ እንዳታስተውሉ፣ ልባችሁ እንዲደነድን ተመልሳችሁ እንዳትፈወሱ እግዚአብሔር እርግማኑ እናንተ ላይ አድርጓል እንዳላቸው ዕብራውያን ላይ ማርቆስ ምዕራፍ 4 ቁጥር 12 የሚናገረው ይሄንን ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 39ም የኢሳይያስን ምዕራፍ 6 ነው የሚናገረው። ይሄን እንደውም ላንብብላችሁ። የዮሐንስ ወንጌል ምዕራፍ 12፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 39 ላንብብላችሁ። ተመልከቱ። የኢሳይያስ ምዕራፍ 6 ቁጥር 9ን ነው። ምክንያቱም እምቢ ሲሉ በቃ ከዚህ በኋላ ልባችሁን አደንድናችኋልና እንደደነደናችሁ ፍርዳችሁ ይቀጥላል ነው የሚላቸው።
ኢሳይያስ ደግሞ በዓይናቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱ እኔም እንዳልፈውሳቸው ዓይናቸውን አሳወረ ልባቸውንም አደነደነ ብሎ ስለዚህ በማመን ብሏልና፣ ስለዚህ ማመን አቃታቸው። ልባቸው ስለደነደነ፣ ዓይናቸው ስለታወረ፣ እኔም ተመልሼ እንዳልፍ ልባቸውን ስላደነደኑ እግዚአብሔር የፈርዖን ልብ የደነደነ ስለነበረ የባሰ ያንን የደነደነውን ነገር እግዚአብሔር ተጠቀመበት። እነዚህም እምቢ ስላሉ ማመን አቃታቸው። እግዚአብሔርም ያንን እምቢ ስላሉ ወደዛ እምቢ ወዳሉበት አሳልፎ ሰጣቸው ነው የሚለው። ክብሩን ስላየ ስለ ኢሳይያስ ቁጥር 41 ክብሩን ስላየ ኢሳይያስ ይህንን አለ፣ ስለ እርሱም ተናገረ። ማንን? ኢሳይያስ እኮ ክብሩን አይቶ ነው፣ ኢየሱስን በክብር አይቶት ነው ይህንን የተናገረው ነው። ጳውሎስም አሁን ወንጌልን ከነገራቸው በኋላ አይሁዳውያን እምቢ አሉ። የኢሳይያስ 6ን ጠቀሰ። የዮሐንስ ወንጌል ምዕራፍ 12 ቁጥር 39ን ጠቀሰ። የማርቆስ ምዕራፍ 4 ቁጥር 12ን ጠቀሰ። የዕብራውያን ምዕራፍ 8ን ጠቀሰና እምቢ ስላላችሁ ለእምቢታችሁ አሳልፎ ሰጥቷችኋል። ከዚህ በኋላ ለእናንተ ተጠያቂ አይደለሁም፣ እኔ ወንጌልን ለአሕዛብ አደርሳለሁ ብሎ ጨርቁን እያራገፈ እየጣላቸው ሄደ። እግዚአብሔር ከእንደዚህ ቁጣ ይጠብቀን ወገኖች። ጌታ በሚናገርበት ጊዜ ማስተዋል እንዲሆንልን ወገኖች። ጳውሎስ እናንተም እምቢ ካላችሁ ወንጌል ለአሕዛብ ነው፣ አሕዛብ እነሱ ደግሞ ይሰሙታል፣ ያውም በደስታ አለ። አራተኛ የቤተ ክርስቲያን መሪዎች እድገት። ጌታ የተመሰገነ ይሁን። እንግዲህ ጢሞቴዎስ፣ ቲቶ፣ ሌሎችም በጳውሎስ አገልግሎት የዳኑ ሁሉ በእስያ በቆጵሮስ የቤተ ክርስቲያን መሪዎች ሆነው ተቀምጠዋል። ጢሞቴዎስ በኤፌሶን የቤተ ክርስቲያን መጋቢ ሆኗል። ቲቶ ደግሞ በቀርጤስ የቤተ ክርስቲያን መጋቢ ሆኖ ተቀምጧል። ጳውሎስ ለጢሞቴዎስና ለቲቶ በጻፈላቸው መልእክት ለአብያተ ክርስቲያናት መሪዎች ስልጠና እንዲሰጡና መሪዎችን እንዲሾሙ፣ እኔ ሾሚያችኋለሁ፣ እናንተም ደግሞ ለታመኑ ሰዎች ሹመት እንድትሰጡ ብሎ ማስጠንቀቂያ ይነግራቸዋል። ምክንያቱም እሱ ሊሄድ ነው። በቃ ቤተ ክርስቲያን መቀጠል አለባት። እኔ ለእናንተ ዱላውን ሰጠው፣ እናንተ ደግሞ ለሌሎች ለታመኑ ሰዎች ወንጌልን እንድትመሰክሩ፣ ሌሎችን እንድትሾሙ፣ እናንተም ራሳችሁን በጥንቃቄ እየጠበቃችሁ ይላቸዋል። ስለዚህ አራት ነገር እንመለከታለን። የመጨረሻውን አንደኛ ስህተትን ተዋጉ ይላቸዋል። አንደኛ ጢሞቴዎስ አነባለሁኝ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 5 ያለውን አነባለሁኝ። ስህተትን ተዋጉ ይላቸዋል። መንፈስ ግን በግልጥ በኋለኛው ዘመን አንዳንዶች የሚያስቱ መናፍስት በውሸተኛ ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው የንስሐ መንፈስ የሌላቸው በብረት እንደተተኮሰ ይላልኝ። እንደውም እነዚህ ውሸተኞች መጋባትን ይከለክላሉ። አምነው እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። ግብዞች ናቸው፣ ውሸተኞች ናቸው። እንደገና ደግሞ ጋብቻን ይከለክላሉ። እግዚአብሔር የፈጠረውን ምግብ ደግሞ ይከለክላሉ። እነዚህ እነማን ናቸው? በመጨረሻው ዘመን መንፈስ ቅዱስ ነግሮኛል፣ እንደዚህ አይነት ሰዎች ይመጣሉ፣ ይሄንን ተቃወሙ ይላል። ቁጥር 4 እግዚአብሔር የፈጠረው መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ነገር የለም። ስለ ምግብ ነው። እግዚአብሔር በቃልና በጸሎት ምን አድርጎታል? ቀድሶታልና ይላል። እናንተ ምን አድርጉ? ስህተትን ተዋጉ ይላቸዋል። ወገኖች ሆይ በዚህ ዘመንስ በዚህ ዘመንም ይሄንን በምንመለከትበት ጊዜ ወገኖች ሆይ ጋብቻን የሚያፈርሱ፣ ጋብቻን የሚቃወሙ ወገኖች ሆይ ለሆዳቸው፣ ለምግባቸው፣ ለራሳቸው፣ ለምኞታቸው የሚተዳደሩ እልፍ ናቸው ወገኖች ሆይ ይሄንን በእግዚአብሔር ቃል ልንቃወም ያስፈልጋል። ሁለተኛ ትክክለኛ ትምህርትን አቅርቡ ይላቸዋል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እስከ 10 ያለውን አነባለሁኝ። ስለዚህ ወንድሞች ሆይ ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገበው የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ይላል። የምትመግብ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ተረቶች ጨዋታዎች ከሚመስሉ ተረት ራቅ።
እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማልና ይላል። ቁጥር 9 ይህንን ቃል የታመነ ሁሉ እንዲቀበለው የተገባ ነው። ይህንን ለማግኘት እንደክማለንና ስለዚህ እንሰደባለን። ይህም ሰው ሁሉ ይልቁንም የሚያምኑትን የሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል። አያችሁት? ሁለተኛ ምንድነው? ትክክለኛ ትምህርትን ምን አድርግ? አቅርብ ይለዋል። ሶስተኛ ምሳሌነት ያለው ሕይወት ኑር። አንተ ታስተምራለህ፣ አንተ ትሰብካለህ፣ አንተ ትመራለህ፣ አንተ መጋቢ ነህ። አዎ። ከዛስ? ከዛ ከወጣህ በኋላ ደግሞ ምሳሌነት ያለው ሕይወት ልትኖር ያስፈልጋል። በቤት ስትታይ፣ በትዳር፣ በልጆች፣ በአካባቢ ስትታይ ምሳሌነት ያለው ሕይወት ልትኖር ያስፈልጋል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 እስከ 16 ይህንን ይነግረዋል። አራተኛ ስራው እንዲካሄድ አስፈላጊ ከሆነ መከራን ደሞ ተቀበል ይለዋል። መከራ መቀበል ስለ ወንጌል አስፈላጊ ከሆነ ተገቢ ነው ይለዋል። ወገኖች፣ ሁለተኛ ጢሞቴዎስ ምዕራፍ 2 እና ዕብራውያን ምዕራፍ 12 ቁጥር 1 እስከ 15 ይነግረዋል። ኢየሱስ ክርስቶስ መከራ ተቀብሎ ነው ይሄንን ሕይወት ለእኛ አሳልፎ የሰጠን። አንተም ለወንጌሉ ስትል መከራ ተቀበል ይለዋል። ወገኖች ሆይ፣ አስፈላጊ በሆነበት ቦታ ሁሉ መከራን ተቀበል ይላል። ጌታ የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ የዛሬውን ትምህርታችንን ጠቅለል ስናደርገው ቤተ ክርስቲያን ለመስፋፋት የበቃችበት ምክንያት አንደኛ ስደቱ ነው። በየአካባቢው በሰማሪያ፣ በኢየሩሳሌም፣ በይሁዳ እስከ ምድር ዳርቻ መበተናቸው ወንጌልን እንዲመሰክሩ አደረጋቸው። ሁለተኛ የመንፈስ ቅዱስ ኃይል በደቀ መዛሙርቱ ሕይወት ውስጥ በመስራቱ ውጤት ነው ወንጌል እንዲመሰከር የሆነበት ምክንያት። ጌታ የተመሰገነ ይሁን። አያችሁ፣ እግዚአብሔር አሰራሩ የተለያየ ነው። ቤተ ክርስቲያን እያደገች ስትሄድ በቤተሰብ መካከል ባለው ግንኙነት፣ ኃላፊነት፣ ሸክም የሚሰማቸው ሰዎች፣ ወንጌል የገባቸው ሰዎች በሕይወት በመኖር፣ ችግረኞችን በመርዳት፣ ያልዳኑትን ወንጌል በመስበክ ወንጌል እየተዳረሰ መጣ። ጌታ የተመሰገነ ነው። ያየነው ይሄንን ነው። ጳውሎስ ያልነካው ትምህርት የለም፣ ያልዳሰሰው ክፍል የለም። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ወገኖች፣ ከዚህ የምንማረው ምንድን ነው? እነሱ ሰርተው ሄደዋል። እነሱ አገልግለው ሄደዋል። አሁን እኛ ነን ያለነው። በዚህ ዘመን ያለነው እኛ እስካለን ድረስ በቃሉና በሕይወት ወንጌል ልንመሰክር ያስፈልጋል። ይሄ ደግሞ የእግዚአብሔር ጸጋ ያስፈልገናል። ወገኖች ሆይ፣ የመንፈስ ቅዱስ እርዳታ ያስፈልገናል። በእኛ ዘመንም በዚሁ ነው። አባቶቻችንን የረዳ የእግዚአብሔር መንፈስ እኛንም ሊረዳን ያስፈልጋል። እንጸልያለን። እግዚአብሔር አምላኬ ሆይ፣ አባቶቻችንን የረዳ መንፈስ ቅዱስ ዛሬም እንዲረዳን እጸልያለሁ። እግዚአብሔር ሆይ፣ መናገር በጣም ቀላል ነው፣ መኖር ግን ከባድ ነው። ጌታ እግዚአብሔር ሆይ፣ እባክህ የምንኖርበትን አቅም ስጠን። መንፈስ ቅዱስ ዓይናችንን ክፈት። በድንቅና በተአምራት ወንጌል ይሰበክ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን፣ አሜን።